እንዴት አረፈዳችሁ? የጌታ ስም የተባረከ ይሁን። ጌታ መልካም አምላክ ነው። ዛሬም ያለፉት 3 ሳምንታት የቀጠልነውን ዛሬ ለአራተኛ ጊዜ የብሉይ ኪዳን ቅዱሳት መጻሕፍት ዳሰሳን እንመለከታለን። ክብር ለጌታ ይሁን። ዛሬ ያለፈው ሳምንት ቶራውንና አብይ ነቢያት የሚባሉትን ተመልክተን ነበረ። ትንቢተ ኢሳይያስን፣ ኤርሚያስን ከሰቆቃው ጋራ እንደዚሁም ሕዝቅኤልን አብረን ተመልክተናል። ዛሬ የምንመለከተው ከትንቢተ ዳንኤል እንጀምራለን። ሁላችንም ቆመን በጸሎት እንጀምራለን። አምላካችንና አባታችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስለዚህ የተባረከ ጊዜ እናመሰግናለን። አምላካችን እግዚአብሔር ሆይ ዛሬም መልካምነትህን በእኛ ፊት ስለምትገልጥ፣ እግዚአብሔር ሆይ በመልካምነትህ ስለምታጠግበን፣ እግዚአብሔር ሆይ በመልካምነትህ ስለምታረሰርሰን እናመሰግናለን። ጌታ ሆይ አእምሯችንን ልባችንን ለቃልህ ስላዘጋጀህ፣ መንፈስህ ሊያዘጋጀን ከእኛ ጋር ስላለ በጌታ በኢየሱስ ስም እጅግ አድርገን እናመሰግናለን። ጌታ ሆይ ያስጨነቃቸው ነገር ሁሉ ይወገድ። እግዚአብሔር ሆይ በዚህ ስፍራ በሰላም እንዳይቀመጡ አእምሮን የያዘ ነገር ሁሉ በጌታ በኢየሱስ ስም እንዲለቅ ጸልያለሁ። እግዚአብሔር ሆይ የትኛውም አካላዊ ይሁን ስነ ልቦናዊ በናዝሬቱ በኢየሱስ ስም የተወገደ ይሁን። እግዚአብሔር አምላካችን መንፈስ በመካከላችን ስላለ ቃልህን ስለሚያስተምረን እጅግ አድርገን እናመሰግናለን። ስምህ ለዘላለም ይባረክ። በጌታ በኢየሱስ ስም አሜን። እንግዲህ መጀመሪያ የምንመለከተው ዛሬ ትንቢተ ዳንኤልን ነው እና የትንቢተ ዳንኤል የራሱ የሆነ quality፣ የራሱ የሆነ መልክ፣ የራሱ የሆነ ውበት ያለው መጽሐፍ ነው። ትንቢተ ዳንኤል የእግዚአብሔርን ሉዓላዊነት ወይም የእግዚአብሔር ሉዓላዊ መንግስት መምጣቱን ወይም መኖሩን የሚያመላክት መጽሐፍ ነው። ዳንኤል ማለት የስሙ ትርጓሜ እግዚአብሔር ዳኛዬ ነው። እግዚአብሔር ምን ነው? እግዚአብሔር ዳኛዬ ነው። እግዚአብሔር የኔ ፈራጅ ነው። እግዚአብሔር የኔ ዳኛ ነው የሚል ትርጉም አለው። የትንቢተ ዳንኤል ጸሐፊ ራሱ ነብዩ ነው፣ wise man ዳንኤል ነው። ዳንኤል ራሱ የጻፈው መልእክት ነው። ይሄ መልእክት ወይም ደግሞ ትንቢተ ዳንኤልን በእኔ እትም ገጽ 45 አንድ አይነት እትም አይደለም የያዝ ነው። ከሕዝቅኤል ቀጥሎ ያለ መጽሐፍ ነው እና የዳንኤልን መልእክት ስንመለከት የራሱ የሆነ ታሪክ አለው። ዳንኤል ልክ እንደ ሕዝቅኤል ማለት ነው በባቢሎን የኖረና በባቢሎን ያገለገለ ሰው ነው። እንደውም ዳንኤልን ለየት የሚያደርገው የአሕዛብ ነቢይ በመባል ይታወቃል። International minister፣ international prophet፣ ዓለም አቀፍ የሆነ prophet፣ እንዲህ አይነት ground ያለው ሰው ነው እና በባዕድ ምድር ሲኖር የእግዚአብሔር ሞገስ፣ የእግዚአብሔር ማስፈራት፣ የእግዚአብሔር ስኬት የሆነለት ነቢይ ዳንኤል ነው። ዳንኤል በጣም ከጓደኞቹ ጋር በልጅነት ወራት ወደ ባቢሎን ከገቡ አገልጋዮች መካከል አንዱ እሱ ነው እና ዳንኤል መልእክቱን እንግዲህ ብዙ የብሉይ ኪዳን መጽሐፍ ተጽፏል ተብሎ የሚታመነው በዕብራይስጥ ቋንቋ ነው። የትንቢተ ዳንኤል መልእክት ግን በዓለም አቀፋዊ ቋንቋ ነው የተጻፈው። በዓለም አቀፋዊ ቋንቋ አረማይክ በሚባል የዓለም አቀፍ ቋንቋ ነው። በዕብራይስጥ ቋንቋ አይደለም ትንቢተ ዳንኤል የተጻፈው። የዳንኤል መልእክት የተጻፈበት ዘመን ብዙ የስነ መለኮት ምሁራን የሚስማሙት ከ605 እስከ 535 ነቢዩ በኖረበት ዘመን መልእክቱም ተጽፏል ተብሎ ይታመናል። ወደ ዳንኤል መልእክት መጽሐፍ መተን ዘመኑ ከ605 እስከ 535 ዓመተ ምህረት ዓመተ ዓለም እየቀነሰ ነው የሚሄደው። ዓመተ ምህረት ደግሞ ምን እያደረገ ነው? እየጨመረ ነው የሚሄደው። ከ605 እስከ 535 ነቢዩ በኖረበት ዘመን የተጻፈ መልእክት ነው። የዳንኤል መልእክት ለየት ያለ ዓለም አቀፋዊ ይዘት ያለው ዓለም አቀፋዊ የሆነ መልእክትን የተሸከመ መጽሐፍ ነው።
በመጽሐፍ ውስጥ ብቻ የሚገኙ ቁልፍ ቃላቶች የሚከተሉት ናቸው። ንጉስ፣ ንጉስ፣ ንጉስ የሚለው ቃል ወደ 54 ጊዜ በትንቢተ ዳንኤል መጽሐፍ ውስጥ ተጠቅሷል። መንግስት የሚል ቃል ወደ 34 ጊዜ ተደጋግሞ ትመለከቱታላችሁ። ግዛት የሚል ደግሞ 8 ጊዜ ተመዝግቦ እናገኘዋለን። ይሄ የአንድ መንግስት መዋቅርን የሚያመለክት ነው። አንድን መንግስት መንግስት የሚያስብለው ህገ መንግስት አለው፣ መተዳደሪያ ደንብ አለው፣ ንጉስ አለው፣ የግዛት ወሰን አለው። ዳንኤል ግዛት ይላል፣ መንግስት ይላል፣ ንጉስ ይላል። ስለማን ነው ሊነግረን የፈለገው? በውስጡ እንዲህ አይነት ሐሳብን ትመለከታላችሁ። የዓለም ንጉስ የነበረ ሰው ዓለምን እየገዛ ባለበት ዘመን የኖረ፣ የተመላለሰ፣ ያገለገለ ሰው ነው። የተደበቁ ነገሮችን ማንም ሊረዳው የማይችለውን ነገር ይረዳ የነበረ ነው። የአሕዛብ ንጉስ እንኳን ሲመሰክር እንደዚህ አለ፣ አኗኗሩን ከአማልክት ጋር የሚያደርግ ካልሆነ በስተቀር ዳንኤል የሚያመጣውን የሚያመጣ የለም። የዳንኤል አምላክ ተብሎ ዳንኤልም ሲናገር እንደዚህ ይላል፣ ሚስጥርን የሚገልጥ አምላክ በሰማይ ውስጥ አለ። ሚስጥርን የሚገልጥ አምላክ መንፈስ ነው። በመንፈስ ዓለም ውስጥ ይኖራል። ከመንፈስ ዓለም ጋር connect ያደረጉ ሁሉ ያንን ሚስጥር ወደ ገሃዱ ዓለም ያመጡታል። አሜን። በዚህ መጽሐፍ ውስጥ ጥቅስ ቁልፉ ጥቅስ ዳንኤል ምዕራፍ 2 ቁጥር 44 ላይ የሚገኝ ነው። ግን ዳንኤል የሚያመጣው መልእክት international በአንድ ስዕላዊ በሆነ መንገድ ግን ለዓለም የሚመስል መልእክት ሲያመጣ እናያለን። እስኪ ከትንቢተ ዳንኤል ምዕራፍ 2 ቁጥር 31 ላይ ዝግጁ ከሆነ ዳንኤል ምዕራፍ 2 ቁጥር 31 ላይ አንድ ጥቅስ እናነባለን። ዳንኤል ምዕራፍ 2 ቁጥር 31፣ አንተም ንጉሥ ሆይ ታላቅ ምስል አየህ። ይህም ምስል ታላቅና ብልጭልጭታው የበዛ ነበረ፣ በፊትህም ቆሞ ነበር፣ መልኩም ግሩም ነበር። የዚህ ምስል ራስ ጥሩ ወርቅ፣ ደረቱም ክንዱም ብር፣ ወገቡም ናስ፣ ጭኑም ብረት፣ እግሮቹም እኩሉ ብረት እኩሉም ሸክላ ነበረ። እጅም ሳይነካው ድንጋይ ከተራራው ተፈንቅሎ ከብረትና ከሸክላ የሆነውን የምስሉን እግሮች ሲመታና ሲፈጭ አየህ። እናንተ ጨርሳችሁ አንብቡት። ሰውየው ህልም አይቷል። ንጉሱ ህልም አይቷል። ህልሙ ጠፍቶበታል። ይሄንን ህልሜን ውለዱ፣ ህልሜንም ትርጉሙንም ካላመጣችሁ አለ። እንዴ ምን ማለትህ ነው? እኛ የትርጉም ስጦታ ያለን ሰዎች ህልሙን ንገረን፣ እኛ ትርጓሜውን እንናገራለን። አንተ ራእዩን አምጣ፣ እኛ የራእዩን ትርጉም። እንደሱ አይነት አይሰራም። ራእዩንም ታመጣላችሁ፣ ሌሊት ያየሁትን ራእይ ታመጣላችሁ። ዳንኤል እድሉ ሲሰጠው ወይም ሰዓቱ ሲደርስ እንደዚህ አለ። ንጉሥ ሆይ ወደ መኝታ ከመሄድ በፊት የሆነ ነገር meditate እያረክ ነበረ። ከኔ በኋላ በዚህ ዙፋን ላይ የሚቀመጠው ማን ነው እያልክ እሱን እያሰብክ አልጋህ ላይ ሄድክና ለሽ አልክ። እንደተኛህም ብርቅርቅታው የበዛ በጣም shine የሚያደርግ፣ የድሮ አማርኛ ስለሆነ ነው። በጣም shine የሚያደርግ የሚያንጸባርቅ የሆነ ምስል አይተሃል። የሰው ምስል አንገቱ ራሱ ወርቅ የሆነ፣ ደረቱ እና ክንዱ ብር የሆነ፣ ከዛ በኋላ ነሐስ የሆነ፣ ጡንቻዎቹ ጭኑና እግሩ ደግሞ ግማሹ ብረት ግማሹ ሸክላ የሆነ እሱን አይተሃል። ይሄን አይደል ያየኸው ሲለው "Yes, yes, man of God፣ አዎ እንደሱ ነው ያየሁት።" እንደዚህ ሳይል ይቀራል። እንደ ዘመናችን እንደዚህ አይነት ነው ያየኸው። ድንገት ግን ከተራራ ላይ የሆነ ድንጋይ ተፈንቅሎ መጣ። ያንን ሐውልት ምን አደረገው? እግሩን መታው፣ አደቀቀው፣ ትቢያ አደረገው። እሱ ብቻ አልሆነም፣ ፈጨው። መጨረሻ ላይ ግን ድንጋዩ ማደግ ጀመረ። ታምር እየሆነ ነው። ድንጋዩ እያደገ ድንጋዩ እያደገ ዓለምን ሞላው ብሎ ይነግረናል። ዛሬ አንድ ነገር ልንገራችሁ። ይሄ መጽሐፍ ቅዱስን ጥቅልል አድርጎ በአንድ ስዕላዊ ገለጻ ያቀረበበት መልእክት ነው።
ይሄ መልእክት ከድንጋይ ላይ ተንከባላ የምትወርደው ቁጥር 44 ላይ በእነዚያም ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ሕዝብ የማይሰጥ መንግስት ይሆናል። እነዚያንም መንግስታት ሁሉ ትፈጫቸዋለች፣ ታጠፋቸውማለች፣ ለዘላለምም ትቆማለች። አሜን። ይሄ መንግስት የማ መንግስት ይመስላችኋል? እንግዲህ ወርቁ የነገስታት ንጉሥ የሆንከው አንተ ነህ። ከአንተ በኋላ የሚመጣ የግሪክ መንግስት አለ፣ የፋርስ መንግስት አለ፣ የሮም መንግስት አለ። የመጨረሻው መንግስት የሮም መንግስት ነው። ጠንካራ ጎን አለው፣ ደካማ ጎን አለው። እንደ ብረት የጠነከረ ነገር አለው፣ እንደ ሸክላም የሆነ ነገር አለው። በሱ ዘመን ግን ድንጋይ ትመጣና ትፈጨዋለች። የጌታ የኢየሱስ ክርስቶስ መንግስት ወይም ደግሞ የጌታ ኢየሱስ ክርስቶስ አገልግሎት የተጀመረው ኢየሱስ መጥቶ የእግዚአብሔር መንግስት ቀርባለች ብሎ የሰበከው በሮም ያገዛዝ ዘመን ነው። የእግዚአብሔር መንግስት ከዚያን ጊዜ ጀምሮ ማንም ሊያቆማት የማትችል እያደገች እየበዛች የምትሄድ እሷን የሚያመለክት ነው። ለዚህ ነው ዳኒ international የሆነ መልእክት አምጥቷል እና ነቢዩ ዳንኤል እንዲህ አይነት መልእክትን ያመጣው የሚባለው። ትንቢቱ ዓለም አቀፋዊ ይዘት ያለው እንደመሆኑ፣ ዓላማው ትንቢቱ ዓለም አቀፋዊ ይዘት ያለው እንደመሆኑ ለእስራኤልና በዓለም ዙሪያ ለሚኖሩ አማኞች ሁሉ ወይም ለእግዚአብሔር ቤተሰቦች የተነገረ መልእክት ነው። ዓላማው የማይለወጠው ታማኙ እግዚአብሔር በዙፋኑ ላይ መሆኑን ማብሰር ነው። እግዚአብሔር የራሱን መንግስት በምድር ላይ ለመመስረት ሁሉን እንደሚቆጣጠር ማሳየት ወይም በምድር ላይ ሊሰራ ላሰበው መንግስቱ ማስፈጸሚያ የሚታየውንና የማይታየውን ሁሉ ይቆጣጠራል። በመጽሐፉ መጀመሪያ አካባቢ የምናገኘው በመከራና በችግር ውስጥ ለማለፍ የእግዚአብሔር እርዳታ መኖሩን የሚያበስር ሲሆን በአጠቃላይ ግን የእግዚአብሔርን መንግስት የሚያሳይ መልእክት ነው። የትንቢተ ዳንኤል ዋና ዋና መልእክት የእግዚአብሔር መንግስት፣ ሉዓላዊ መንግስት የሚል ነው። የትንቢተ ዳንኤል ጭብጥ በዚያም ዘመን የነበሩ የዓለምን መንግስታትና ስርዓትን በመቃወም ወደፊት እግዚአብሔር በዓለም ላይ ሊያሰፍነው ላሰበው ሰማያዊ መንግስት የሚተነትንና ዘላለማዊና ሉዓላዊ መንግስት የእግዚአብሔር መንግስት መሆኑን ማብሰር ነው። መንግስትም ግዛትም ስልጣንም የማን ነው? የእግዚአብሔር ነው። አሁን እንኳን በዓለም ላይ ያሉ የትኛውም ነገስታት የስልጣናቸው ምንጭ እግዚአብሔር ነው። የሚያምኑ ይሁኑ የማያምኑ ይሁኑ፣ ስልጣን ግን ከየት ነው? ከእግዚአብሔር ዘንድ ነው። እግዚአብሔር ደግሞ የሰጠውን ስልጣን ምን ያደርገዋል? ይሰበስበዋል። አንድ ቀን ይሰበስበዋል። ዓለምንና ሞላዋን በሙሉ ራሱ የሚያስገዛበትን ለራሱ የሚያስገዛበትን ዘመን ያመጣል። ትንቢተ ሆሴ ላይ እንገባለን። ሆሴ እግዚአብሔር የፍቅርና የርኅራሄ አምላክ መሆኑን ማሳየት ነው። ሆሴ ማለት የስሙ ትርጉም እግዚአብሔር ደህንነት ነው ወይም እግዚአብሔር ያድናል ማለት ነው። ነቢዩ የኖረው ከምርኮ በፊት በኢሳይያስና በሚክያስ ዘመን የነበረ ነቢይ ነው። የኖረበት ዘመን ከ760 እስከ 722 የቅድመ ክርስቶስ ነው። የተጻፈላቸው ሰዎች በሰሜን ለሚገኙ የእስራኤል ሕዝብና መንግስት ነው። ከእግዚአብሔር በመራቅ እግዚአብሔርን ማምለክን በማቆም ጣዖት አምልኮን፣ ባዕድ አምልኮን መለማመድ ለጀመሩ በሰሜን ለሚኖሩ እስራኤላውያን። ያለፈው የመጽሐፍ ቅዱስ ታሪክን በቅደም ተከተል ስናጠና ሮብዓም የሚባለው ሰው ከነገሰ በኋላ እንግዲህ የሆነውን ነገር እናውቃለን። እስራኤል ለሁለት ተከፈለች። የሰሜኑ ኢዮርብዓም ተባለ። ወዲያው ነው automatically እንትን የጀመረው፣ ጣዖት አምልኮን የጀመረው። በአብዛኛው በሰሜን በእስራኤል የነበሩ ጣዖት አምላኪዎች ነበሩ። መንግስታትም ህዝቡም እንደዚያ ነበር። ይሄም ሰው ሆሴ በሚያገለግልበት ዘመን እስራኤል በእንደዚህ አይነት ነገር ነበረች። እውነተኛውን ያህዌን በመተው ወደ ጣዖት፣ ወደ በአሊምን ወደ ማምለክ፣ ባዕድ አምልኮን ወደ መከተል ዞር ብለው ነበር። እግዚአብሔር እንግዲህ አሰራር ልዩ ልዩ ነው። በዚህ ነቢይ ሕይወት ግን የመጣው የእግዚአብሔር እውነት በጣም በጣም የሚደንቅ dramatic በሚመስል መንገድ፣ ስዕላዊ በሆነ መንገድ ሰውየውን እንደዚህ ይለዋል። ይሄ ሆሴ የሚባለው ሰው ሚስት አለው። ጎሜር የምትባል ሚስት አለችው። ጎሜር አስቸጋሪ ሴት ነች። ባሏን ልጆቿን ጥላ እርግፍ አድርጋ ሄዳ ግልሙትና ውስጥ የገባች፣ አመንዝራ የሆነች፣ life style ዋ የተበላሸ። እግዚአብሔር እንደዚህ ያለው ጎሜርን፣ ሄደህ እንደገና ጥሎሽ ጥለህ የሚገባትን አድርገህ አግባት አለው። አቤት ነቢይ የደረሰበት! መቼም ጌታ ልቡን ስለሚያውቅ ነው። የዚህ ዘመን ነቢይ ቢሆን ምን ያደርግ ነበር? የእኛ ዘመን አገልጋይ ሚስቱ እንደዚህ አድርጋበት እግዚአብሔር ሄደህ አግባት ሚስትህን እንዳትፈታ ቢለው ምክንያት ይፈለጋል እንጂ እንኳን እንደዚህ ሊደረግ። ሆሴን ግን እግዚአብሔር ያደረገው ሄደህ እያመነዘረች ያለችውን ጥላ ሄደችውን ሚስትህን ሄድና እንደገና ጥሎሽ ጥለህ ምን አድርጋት? አግባት፣ ገንዘብ አድርጋት፣ እንደገና ያንተ አድርጋት። ሆሴ የእግዚአብሔርን ታማኝነት፣ ትዳሩን እንደሚፈልግ፣ ትዳሩን እንደሚያከብር፣ ለልጆቹ ለቤቱ ሟች እንደሆነ፣ ዋጋ እንደሚከፍል ባል አድርጎ ሲያቀርበው፣ ጎሜርን ደግሞ ታማኝ እንዳልሆነች እንደ እስራኤል በእግዚአብሔር ላይ እንደምታምፅ፣ በእግዚአብሔር ላይ ግልሙትና እንደምታደርግ ባለጌ ሴት አድርጎ ጎሜርን ያቀርባታል። ይሁን እንጂ ሆሴ ሄዶ ጥሎሽ ጥሎ እንደገና ዋጋ ከፍሎ ማምጣቱ እግዚአብሔር የምህረቱን ልክ ለማሳየት፣ የርኅራኄውን ልክ ለማሳየት፣ የፍቅሩን የይቅርታውን ልክ ለማሳየት የሆሴ ኑሮ፣ የሆሴ ሕይወት፣ የሆሴ ዘመድ፣ የሆሴ የትዳር ሕይወት ማስተማሪያ አደረገው። እስራኤል እንደዚህ ነች፣ ግልሙትናዋ እንደዚህ ነው። እኔ እግዚአብሔር ግን እስራኤልን ምንም ውስጥ ብትገባ አወጣታለሁ። Wow! ከአእምሮ የሚያልፍ አስደናቂ ፍቅር ነው። ሆሴ ማለት ይሄ ነው። በቃ የሆሴ መልእክት በሆሴና በሚስቱ መካከል እግዚአብሔር መለኮታዊ የሆነ ሐሳቡን ይገልጣል። እንደዚህ አይነት ልብ እግዚአብሔር ማግኘቱ በራሱ የሚደንቅ ነው። ለዛውም ከአገልጋይ። እና የሆሴ መልእክት ጭብጡ ምንድን ነው? ከእግዚአብሔር መራቅ ለባዕድ አምልኮ እንደሚያጋልጥ፣ ባዕድ አምልኮ በመንፈሳዊው ዓለም ውስጥ ግልሙትና እንደሆነ፣ ባለመታመንና በኃጢአት የነበረችውን እንዳልታመነች ሚስት የሆነችውን ጎሜር ዋጋ ከፍሎ እግዚአብሔር እንደገና በመውሰድ እግዚአብሔር በእውነት ለእስራኤል ያለውን ልብ የፍቅር አምላክ መሆኑን ግልጥልጥ አድርጎ የሚያሳይ መልእክት ነው። እንግዲህ እኔ በአእምሯችሁ እንድታስታውሱት ያህል ነው የሆነ ጭብጥ ጭብጥ እየተናገርኩ የምሄደው። Detail አንሄድም። እያንዳንዱን verse by verse ወይም ጥቅስ በጥቅስ ወይም ቁጥር በቁጥር አንሄድም። ነገር ግን ያለውን ጭብጥ፣ የመጽሐፉ ጭብጥ ምንድን ነው? ዳንኤል ስንል ምንድን ነው? የእግዚአብሔር መንግስት። ሆሴ ምንድን ነው ስንል wow፣ ያችን ሚስቱን እንደገና የተቀበለ ባል። አዎ፣ እኛ ከዛም በላይ ነን፣ ግን እግዚአብሔር እንደገና ጥሎሽ ጥሎ የልጁን ሕይወት ዋጋ ከፍሎ ምን አደረገን? እንደገና ተቀበለን። እንደገና ተቀበለን። ወደ ኢዩኤል እንሂድ። ዛሬ ያው ከእናንተ ጋር ቶሎ መጨረስ አለብኝ። ኢዩኤል ማለት የስሙ ትርጓሜ እግዚአብሔር አምላክ ነው ማለት ነው። ዘመኑ ከነ ኢሳይያስ በፊት ነው ይሄ ሰውዬ ያገለገለው። ኢዩኤል የሚባለው ከነ ኢሳይያስ በፊት ያገለገለ ሰው ነው። ነቢዩ ኢዩኤል የተነሳውና ያገለገለው በደቡብ ይሁዳ አገር ሲሆን በጊዜው መልእክቱንም ያመጣ የነበረው በደቡብ ለነበሩ ሰዎች ነው። እና ዝናብ ሊመጣ ነው እያለ፣ ለንስሐ ተዘጋጁ እያለ፣ ስለዚህኛው ዝናብ አይደለም እየተናገርኩ ያለሁት፣ ይሄንንም ዝናብ ያምጣልን። አሜን። ኢዩኤል ዋና ጭብጥ መልእክቱ ምንድን ነበር ስንል ከብሉይ ኪዳን ነቢያት ዳንኤል unique ነው፣ ሆሴ የተለየ ነው፣ ኢዩኤል ደግሞ የተለየ ነቢይ ነው። ህዝቡን ሁሉ ለንስሐ ይጠራል። ህዝቡን ሁሉ ለንስሐ ያባብላል። ዝናብ ሊመጣ ነው፣ እግዚአብሔር የሆነ ዝናብ ያመጣል። የምን ዝናብ ብለው ሲጠይቁት እግዚአብሔር ሥጋ በለበሰ ሁሉ ላይ መንፈሱን የሚያፈስበት የመንፈስ ዝናብ ምን ሊያደርግ ነው? ሊመጣ ነው እያለ እኛ አሁን በልሳን እንጸልይ የለ፣ ትንቢት እንናገር የለ፣ የእግዚአብሔርን ቃል እንናገር የለ፣ አየሁ፣ ሰማሁ፣ ራእይ፣ መገለጥ፣ መናፍስት መለየት የምንለው የለም። ይሄንን ግልጥልጥ አድርጎ የተናገረ የብሉይ ኪዳን ነቢይ ማን ነው ካልን ኢዩኤል የሚባለው ነቢይ ነው። ወጣቶች በልሳን ይናገራሉ፣ ጎበዛዝት ራእይ ያያሉ፣ ሽማግሌዎች ሕልምን ያልማሉ እያለ የተነበየ ነቢይ ኢዮኤል የሚባለው ነው። በብሉይ ኪዳን የእግዚአብሔር መንፈስ በካህናት ላይ፣ በነገስታት ላይ፣ በካህናት በነገስታትና በነቢያት ላይ ይመጣል። ስራውን ሲጨርስ ቻው ብሎ ይሄዳል። አብሯቸው አይኖርም። አሁን ግን መንፈስ ቅዱስ ከእኛ ጋር እንደሚኖር፣ በእኛ ውስጥ ሆኖ እንደሚሰራ ምናልባት መጽሐፌ ላይ ልታገኙ ትችላላችሁ። እሱን በስፋት የተናገረ ነቢይ ቢኖር ኢዮኤል የሚባለው ነቢይ ነው። እንደውም ምን ይላል ኢዮኤል ሲናገር? እግዚአብሔር የመጀመሪያውንና የኋለኛውን ዝናብ ይሰጣችኋል። Wow! እና ይህንን በተመለከተ ሁለት አይነት view አለ። የመጀመሪያው ዝናብ በዓለ 50 ላይ የዘነበው የመንፈስ ቅዱስ ዝናብ ነው። መንፈስ ቅዱስ የዛ ቀን በሐዋርያቱ ላይ ወርዷል። ሌላው ሁለተኛው ዝናብ ደግሞ የሚለው በዛው በመጨረሻው ቀን ነው። እግዚአብሔር መንፈሱን በእጥፍ አሰራር በነ ጴጥሮስ ላይ ከሰራው፣ በነ ጳውሎስ ላይ ከሰራው፣ በሐዋርያት ላይ ከሰራው በላይ የኋለኛው ዝናብ የተባለው መንፈስ ቅዱስ አንድ ጊዜ ወርዷልና የተለየ አሰራር ይሄን generation ይጠብቀዋል። አሜን። ከሰማችሁኝ ዛሬ በዚህ ቦታ ያላችሁ፣ በዩቲዩብ በቴሌቪዥንም ይሄን ፕሮግራም የምትሰሙ፣ እግዚአብሔር መንፈስ ቅዱስን አስመልክቶ ሲናገር የመጀመሪያውንና የኋለኛውን ዝናብ ነው የሚለው። የኋለኛውና የመጀመሪያው መንፈስ ቅዱስ ተቆርጦ አልቀረም። የበዓለ 50 ቀን ተሰጥቷል። ነገር ግን እጥፍ የሆነ አሰራር ይጠብቀናል። አሜን። የተሻለ ከፍ ያለ አሰራር፣ ከፍ ያለ አደራረግ፣ ከፍ ያለ ክብር ግን ያገኘናል። አሜን። የመጨረሻውን ዘመን የእግዚአብሔርን ቤት ወደ ተራሮች ራስ፣ በቴክኖሎጂው ራስ፣ በትምህርት ራስ፣ በሳይንሱ ራስ ለማድረግ መንፈስ ቅዱስ ይሰራል። አሜን፣ ሃሌሉያ። ይህንን የተነበየ ነቢይ ማን ነው ካልን ኢዮኤል የሚባለው ነው። እግዚአብሔር በመጨረሻው ዘመን ሥጋ በለበሰ አንድም ነቢይ አልተነበየም። ኢዩኤል የሚባለው ነቢይ ግን ይሄን prophecy አምጥቶልናል። ክብር ለጌታ ይሁን። አሞጽ፣ ትንቢተ አሞጽ። አሞጽ ማለት ተሸካሚ ወይም ሸክም ማለት ነው። ሰራተኛነትን በተለይም የቃሉን ብርሃን ይዞ ስለመውጣት ኃላፊነት የሚናገር ነው። የዚህ የአሞጽ ጸሐፊ ራሱ ነቢዩ አሞጽ ነው እና ከነ ኢሳይያስ ጋር በጣም ተቀራራቢ ላይ ዘመን የኖሩ ናቸው። በአጠቃላይ ከምርኮ በፊት የነበሩ ናቸው። የተጻፈላቸውም ነቢይ አሞጽ የይሁዳ ተወላጅ ሲሆን አሞጽ የኖረውና ያገለገለው በይሁዳ ሲሆን መልእክቱን የተቀበለው ግን በሰሜን ለሚኖሩ ወይም ለእስራኤል የተቀበለው መልእክት ነው። የአሞጽ ጭብጥ የእግዚአብሔር ፈቃድ ለእስራኤል እንዲታወቅ ማድረግ ነበረ። ይህም የእስራኤል ሕዝብ ለተረዱት የእግዚአብሔር ቃል አገልግሎት የበለጠ ኃላፊነት እንዲሰማቸው ስለማድረግ ነው። እንግዲህ አሞጽ ማለት ሸክም ወይም ተሸካሚ ማለት ሲሆን መልእክቱን የሚነግረው በሰሜን ለሚኖሩ ለእስራኤል ሕዝብ ነው። ምንድን ነው የሚላቸው? እግዚአብሔር የቃሉን ብርሃን፣ እግዚአብሔር የቃሉን አገልግሎት ሰጥቷችኋል። ይሄንን ኃላፊነት የመወጣት ግዴታ አለባችሁ። እግዚአብሔር የሚያደርገውን ነገር ሁሉ ለቃሉ አገልጋዮች ሳይገልጥ፣ ለቃሉ አገልጋዮች ሹክ ሳይላቸው በምድሪቷ ላይ ምንም ነገር አያደርግም። ስለዚህ የቃሉ አገልጋዮች ምን አድርጉ? ወገባችሁን ታጠቁ፣ ተነሱ፣ ኃላፊነታችሁን ለመወጣት በርቱ፣ ልባችሁን አንሱ የሚል መልእክትን የተሸከመ ነቢይ ነው። አሞጽ ምዕራፍ 3 ቁጥር 7 ላይ እንደዚህ ይላል፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ብሎ ይነግረናል። እግዚአብሔር የሚያደርገውን ነገር ሁሉ አስቀድሞ ለባሪያዎቹ ምን ያደርጋል? ይናገራል። አሜን። እስኪ እናንተንም ልጠይቃችሁ፣ ብሉይ ኪዳን ላይ እግዚአብሔር የሚሰራውን ስራ ሁሉ ለነቢያቶቹ የሚናገር ከሆነ፣ አስቀድሞ የሚያሳውቃቸው ከሆነ፣ አዲሱ ኪዳን ላይ አይናገርም ብላችሁ ታስባላችሁ? እግዚአብሔር ይናገራል። እስቲ እግዚአብሔር በሉ፣ ለቤተ ክርስቲያን ይናገራል። እግዚአብሔር በቤተ ክርስቲያን በአገልጋዮቹ ለዓለም ይናገራል። አሜን። እግዚአብሔር ሳይናገር ምንም ነገር አያደርግም። ስለዚህ የቃሉ አገልጋዮች ኃላፊነት አለባችሁ። ወንጌላውያን ኃላፊነት አለባችሁ። ካህናት ኃላፊነት አለባችሁ። አዲስ ኪዳን ላይ ደግሞ ሁላችንም ካህናት አይደለን፣ ሁላችንም አገልጋዮች አይደለን። አገልጋይ ያልሆነ ማንም የለም። ሁላችንም ምን አለብን? ኃላፊነት አለብን። የቃሉን ብርሃን፣ የወንጌልን ብርሃን፣ ኢየሱስ ያድናል፣ መዳን በሌላ የለም የሚል የቃሉን ብርሃን ይዘን የመውጣት ኃላፊነት አለብን የሚል ጭብጥ ነው። ወደኛ ስናመጣው ይሄንን ኃላፊነት ለመወጣት ወገባችንን መታጠቅ፣ በመንፈስ ቅዱስ መነሳት አለብን የሚል ነው። አብድዩ፣ ትንቢተ አብድዩ የእግዚአብሔር አገልጋይ ማለት ነው። ተመሳሳይ ነው ሐሳቡ። የእግዚአብሔር አገልጋይ፣ ይህም የሚያሳየው የእግዚአብሔር ሕዝብ ሁሉ አገልጋይ እንዲሆን እግዚአብሔር መፈለጉን የሚያመላክት ነው። እግዚአብሔር ሕዝብ ሁሉ አገልጋይ እንዲሆንለት ማሳሰብ ነው። እና እኛ አገልጋይ አገልጋይ የሚመስለን ዝም ብዬ check ሳረግ እዚህ ጋር ቆመው የሚሰብኩትን፣ ፕሮግራም የሚመሩትን፣ ጸሎት የሚመሩትን፣ በዝማሬ የሚያገለግሉትን usher ኦችን ብቻ ይመስለናል። በእግዚአብሔር ቤት ውስጥ ግን የአገልግሎት ብዛት በጣም ብዙ ነው። ምናልባት የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን መሪዎች እጅ ጭነው አንተን ፓስተር ተደርገሃል፣ ለወንጌል አገልግሎት ለይተንሃል፣ ነብይ ነህ ላይሏችሁ ይችላሉ፣ ላይሏችሁ ይችላሉ። የትኛውም አገልጋይ፣ የትኛውም ቤተ ክርስቲያን፣ የትኛውም ሽማግሌ ጸጋ ሊሰጣችሁ አይችልም። ጸጋን የሚሰጣችሁ መንፈስ ቅዱስ ነው። መንፈስ ቅዱስ በውስጣችሁ ላስቀመጠው ጸጋ ግን ወንድሞች፣ የቤተ ክርስቲያን ሽማግሌዎች፣ አገልጋዮች recognition ይሰጣሉ፣ እውቅና ይሰጣሉ። እዚች እህት ውስጥ ያለው የእንትን ጸጋ ነው ይላሉ፣ የዝማሬ ጸጋ ነው ይላሉ፣ የወንጌላዊነት ጸጋ ነው፣ የነብይነት ጸጋ ነው ብለው ለተጠራንለት እግዚአብሔር በውስጣችን ላስቀመጠው አገልግሎት ምን ያደርጉናል? ይለዩናል። እግዚአብሔር ሕዝብ ሁሉ አገልጋይ እንዲሆን ይፈልጋል። የመልእክቱ ተቀባዮች እስራኤል ወይም ይሁዳን የሚመለከት ሳይሆን ጠላቶቻቸው የሆኑት ኤዶማውያንን የሚመለከት ነው። እነሱን የሚመለከት ነው። እግዚአብሔር ሕዝቡ አገልጋይ እንዲሆን ቢፈልግም በውስጡ ያለው ጭብጥ ግን ኤዶማውያንን የሚመለከት መልእክት ነው። አሞንና ኤዶም የሚባሉ የሎጥ ልጆች፣ ሎጥ ከሁለት ሴት ልጆቹ የወለዳቸው፣ አባታቸውን አስክረው የተወለደ የተረገመ ዝርያ ማለት ኤዶማዊ ማለት ነው። አሞናውያንና ኤዶማውያን እግዚአብሔር ለዘላለም ወደ መንግስቴ አይገቡም ብሎ የማለባቸው ሰዎች ናቸው። እስራኤላውያን፣ ይቅርታ፣ ይሁዳውያን በባቢሎን ተማርከው እየተገደሉ እየተጋዙ ሲሄዱ እልልልል ያሉ የተደሰቱ ሰዎች ነበሩ እነዚህ ኤዶማውያን። አሁን መልእክት እየመጣላቸው ያለው ኤዶም ደስ ብሏት ነበረ። ኤዶም ግን ተራሽ እየመጣ ነው፣ አንቺም መቀጣትሽ አይቀርም። በእግዚአብሔር ሕዝብ መዋረድ፣ በእግዚአብሔር ሕዝብ መቀጣት የተደሰትሽ ኤዶም ዱላው ወደ አንቺ ጋር ሊመጣ ነው የሚል እንዲህ አይነትን ጭብጥ የያዘ ነው። የአብድዩ ትንቢት ኤዶም ላይ የሚያተኩር ሲሆን ይሁዳ በኃጢአቷ በባቢሎን በመማረኳ ኤዶም ተደስታ የነበረ በመሆኑ ነቢዩ ኤርሚያስ የመከራ ጊዜ እንደሚመጣባት በማመልከት ይህ ሐሳብ በነቢዩ ኤርሚያስ ተነግሮ ነበር። ኤርሚያስ 49:22 ላይ ታገኙታላችሁ። በአጠቃላይ መልእክቱ የሚናገረው ኤዶም አይቀርልሽም፣ ኤዶም አንቺ ምን ትደረጊያለሽ? ትቀጫለሽ። ይሁዳ በኃጢአቷ በባቢሎን መንግስት ስትቀጣ አንቺ ጻድቅ ስለሆንሽ አይደለም የታለፍሽው። እግዚአብሔር አጀንዳ ያለበትን በዚህም ገርፎ በዚህም ብሎ ወደ ራሱ ሐሳብ ያመጣዋል። እግዚአብሔር ይሁዳን አሳልፎ ሲሰጥ ፈጽሞ ስለጠላቸው አልነበረም። ሕዝቡን ግን መቅጣት ስለነበረበት የባቢሎን መንግስት እንደ አርጩሜ፣ እንደ መግረፊያ፣ እንደ ቀበቶ አድርጎ ተጠቅሞበታል የሚል ሐሳብን ይናገርና ነቢዩ ኤዶም ከእግዚአብሔር ዘንድ አንቺም ጥፋት አንቺም ቅጣት ይጠብቅሻል የሚል መልእክትን ነው የሚያስተላልፍላት። ሌላው በጣም አስገራሚ መልእክት የትንቢተ ዮናስ መልእክት ነው። እና ትንቢተ ዮናስ ወይም ዮናስ ማለት እርግብ ማለት ሲሆን የተጻፈበት ዘመን 760 ዓመተ ዓለም ላይ የተጻፈ መልእክት ነው። ይሄም መልእክት በጣም የሚደንቅ ነው። ዮናስ የሚባለውም ነቢይ ለእስራኤልም አይደለም ለይሁዳም አይደለም መልእክት ያመጣው። ማንን የሚመለከት ነው? ነነዌ የምትባል አንድ ከተማን ነው የሚመለከተው። ትንሽ መንደር አውራጃን የሚመለከት ነገር ነው። ኃጢአታቸው ወደ ሰማይ ደርሷል። ሄደህ ዮናስ ነነዌ ትገለበጣለች እያልክ ትንቢት ተናገር ተብሎ የተላከ ሰው ነው። እና ብዙ አስተማሪዎች እልከኛው፣ እሺ የማይለው፣ መታዘዝ የማይወድ ነብይ ነው እያሉ ያሙታል። ዮናስ ለመሄድ ዳተኛ ሆኖ ነበረ። ለመሄድ ፈቃደኛ ያልሆነው የእግዚአብሔርን አእምሮ የእግዚአብሔር ልብ ያውቀዋል። የተሰጠው መልእክት ወየውልሽ ነው። ነነዌ በ3 ቀን ውስጥ ትገለበጣለች፣ የእጇን ታገኛለች የሚል መልእክት ነው። ነነዌ ሰዎች ደግሞ ንስሐ እንደሚገቡ ነብዩ ያውቃል። እግዚአብሔር ምሕረት ያደርግላቸዋል። ስለዚህ እኔ ተናግሬ አንተ አትገለብጣቸውም። እጅ በእጅ የምትቀጣቸው ቢሆን ችግር የለውም። ነገር ግን እኔ ሄጄ ከተናገርኩ በኋላ አንተ ምሕረት ታደርግላቸዋለህ። ፌስቡክ ላይ ምን ልባል ነው? ሐሰተኛ ነቢይ ልታስብለኝ ነው። አልናገርም። ኧረ እባክህ ተናገር። አልናገርም። ይሄ ሰውዬ ከእግዚአብሔር ለመሸሽ ትኬት ቆርጦ በባህር የምታውቁት ታሪክ ነው። እግዚአብሔር ግን ከሱ ጋር ነበረ እና ደስ አላላቸው። መርከቡ ላይ የሆነው ነገር ሁሉ ደስተኞች ስላልነበሩ ተጓዦቹ እስኪ ፓስፖርትህን አሉት። የዛ ጊዜ ፓስፖርት ነበር አይደል? እስኪ ፓስፖርትህን ሲባል ፓስፖርቱ ሲታይ የልዑል አምላክ አገልጋይ፣ ሰማይና ምድርን የፈጠረ እሱን የሚያገለግል የቃሉ አገልጋይ፣ እንዴ ይሄ ሰውዬማ ከአምላኩ ኮብልሎ ነው አሉ። አይገርማችሁም? በጣም ጥሩ ሰዎች ናቸው። እግዚአብሔር ሆይ እንደው ሰማይና ምድሩን የፈጠርክ እግዚአብሔር እንደው የሰው ደም በእጃችን ላይ እንዳይገኝ እጣ ስንጣጣል እዚህ ሰው ላይ ነው የተጣላ። ጸልየው ወረወሩት። እግዚአብሔር የሚቀልበው አዘጋጀና ምን አደረገው? ቀለበው። እና ከ3 ቀን በኋላ እግዚአብሔር ትፋው አለው ማስቲካውን። ሲተፋው ዮናስ ሳር ላይ ሙጃ ላይ ሄደና እርፍ አለ። እና እግዚአብሔር ሂድና ተናገር አለው። ሄዶ ተናገረ። በቅል ነው ያስተማረው እሱን ለመመለስ። እባክህ ዮናስ ይቺ ቅል አንድ ቀን ጥላ ሆና ትሸፍንህ ነበረ። አልደከምክባት፣ አላረስክባት፣ አልኮተኮትካት። በ24 ሰዓት ውስጥ በቅላ ለጠፋች ለዚህ ጥላ ለዚች ቅል እሪ እርሻዬን አበላሸህ እምትል ከሆነ ግራና ቀኛቸውን ለማያውቁ ከ120 ሺህ በላይ ለሆኑት እኔ አላዝንላቸውም ወይ? እግዚአብሔር እስራኤልን ብቻ ሳይሆን ዓለምን ሁሉ እንደሚወድ ብቸኛ ማሳያ የትንቢተ ዮናስ ነው። ለአሕዛብ ምን አይነት ልብ እንዳለው ሰዎቹ ትንቢት ተነገረ። 3 ቀን ምን አረጉ? ከላይ እስከታች አዋጅ ታወጀ። አገራችን የነነዌ ጾም ሲባል ትሰሙ የለ? በወንጌላውያኑ አይደለም፣ በሌሎች በእናት ቤተክርስቲያን በኦርቶዶክስ ቤተክርስቲያን የነነዌ ጾም የተወሰደው ከዛ ነው። 3 ቀን ጾምና ጸሎት ያዙ፣ እግዚአብሔር ምሕረት አደረገላቸው። ይሄ የዚህ መልእክት ዋና ጭብጥ እግዚአብሔር ለዓለም ሁሉ ለአሕዛብም አስደናቂ ፍቅር እንዳለው ማሳየት፣ እውነተኛ ንስሐ ምሕረትን እንደሚያመጣ ማሳየት፣ አገልጋይ እምቢ ቢል እንኳን የእግዚአብሔር ሐሳብ ግን ምን ይሆናል? ይፈጸማል። እኔ ከዛሬ ጀምሮ አልሰብክም በቃ አገልግሎት ላይ ብንልም እኛው ይቀርብናል። እግዚአብሔር ሰው አለው። አሜን። የእግዚአብሔር ሐሳብ ምን ይሆናል? ይፈጸማል። የእግዚአብሔር ሐሳብ ይፈጸማል። የዮናስ መልእክት ባጭሩ ይሄ ሲሆን ለብሉይ ኪዳን ሌላ ትምህርት የለውም። አዲስ ኪዳን ላይ ግን ለኢየሱስ ክርስቶስ በመቃብር ውስጥ 3 ቀንና 3 ሌሊት ለመቆየት በምሳሌነት አገልግሏል። ኢየሱስን ቀርበው እንደዚህ ነበር ያሉት። እስኪ ምን ምልክት ትሰጠናለህ? ምን ምልክት ሲሉት እማ ይሄ ምን አይነት አመፀኛ ትውልድ ነው ያለው? አዎ፣ ድንቅና ምልክትን ይፈልጋል። ከነቢዩ ከዮናስ በስተቀር ሌላ ምልክት አይሰጣችሁም። አመንዝራ ትውልድ ነው ያለው። አዎ፣ እንደዚህ አይነት ነገር ምልክት ይሻል እና ከዮናስ በስተቀር፣ ዮናስም እኮ ቀላል አይደለም። 3 ቀንና 3 ሌሊት መቆየቱ ለኢየሱስ ክርስቶስ ሞትና ትንሣኤ ምሳሌ ሆኖ አገልግሏል። ትንቢተ ሚክያስ። ትንቢተ ሚክያስ። ሚክያስ ማለት የስሙ ትርጓሜ ማን እንደ እግዚአብሔር፣ ማን እንደ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው? ነቢይ ሚክያስ በነቢዩ ኢሳይያስ ዘመን የነበረ አገልጋይ ሲሆን መልእክቱም የተቀበለው ከእግዚአብሔር የተቀበለውና የጻፈውም እሱ ራሱ ነው። የኖረበት ዘመንም ወደ 742 እንደሆነ ይገመታል። የነቢይ ሚክያስ አገልግሎት ለእስራኤልና ለይሁዳ ወይም ከዚህ ጥቅስ እንደምንረዳው ለሁለቱም ዋና ከተማዎች ለሰማርያና ለኢየሩሳሌም ስለሚናገር የመልእክቱም ተደራሲያን የመልእክቱም ተቀባዮች እነሱ እንደሆኑ ይታመናል። ምንድን ነው የሚላቸው? ሚክያስ ምንድን ነው ሊነግራቸው የፈለገው? በሚክያስ መልእክት ውስጥ ምንድን ነው የሚተላለፈው? ገዢዎች፣ ካህናትና ነቢያቱ ጌታ እግዚአብሔርን አላገለገሉም። የእግዚአብሔርን መሰዊያ የእግዚአብሔርን ቤት ንቀውታል። የእግዚአብሔርን ቤት ችላ ብለዋል። ሕዝቡ ችላ ብሎታል። ወደ እግዚአብሔር ቤት ከመምጣትና የእግዚአብሔርን ቃል ከማየት ከመስማት ይልቅ ቃና ማየት ይሻለናል። ኢቢሲ የጀመረው የሆነ ተከታታይ documentary ፊልም አለ፣ እሱ ማየት ይፈልጋሉ። ሕዝቡ እግዚአብሔርን አይፈልግም። ካህናት የእግዚአብሔርን አገልግሎት መሰዊያውን፣ ፑልፒቱን ለምደነው ችላ ብለነዋል። የመጀመሪያ ቀን ስንወጣ እንዳንወድቅ ጉልበታችን ይንቀጠቀጥ ነበር። እጆቻችን፣ ፊታችን የሆነ ይነበብብን ነበር። ስለዚህ ፑልፒቱን ጠበቅ አድርገን ነበር የምንይዘው። በብዙ ጸሎት በብዙ ፍርሃት ነበር የምንመጣው። አሁን ግን ስንለምደው ብዙ ድፍረት እየታየብን ነው። ካህናቱ እንዲህ አይነት ነገር እየታየባቸው ነው። ነገስታቱ እንደዚህ አይነት ሰዎች ናቸው የሚል አላገለግልም ብለዋል። ባለሀብቶች ድሆችን ይጨቁናሉ። ነጋዴዎች አባይ ሚዛን እየተጠቀሙ ነው። ታማኞች አይደሉም። ታማኞች አይደሉም። ባለሀብቶች ለዘመዶቻቸው አራጣ ያበድሩ ነበር። አራጣ ታውቃላችሁ? በወለድ ገንዘባቸውን ያበድሩ ነበር። ወንድሞቻቸውን በመያዣ አድርገው ይወስዱ ነበር። ወንድሞቻቸውን ባሪያ አድርገው በገንዘባቸው ይገዙ ነበር። ነጋዴዎች ማንም የጥራትና ደረጃዎች ሊቆጣጠረው የማይችል ሚዛን፣ አባይ ሚዛን ነበራቸው። ህዝቡን በጣም ይበዘብዙት ነበረ። ስለዚህ ማህበረሰቡ እርስ በርሱ ተከፋፍሏል። መልካምነት በእስራኤል እየታየ አይደለም። በአጠቃላይ አምልኮተ እግዚአብሔርና ስርዓት ሁሉ ተበላሽቷል እያለ ነቢዩ እስራኤልን ሲወቅስ፣ እስራኤልን ሲገስጽ በውስጡ የምናገኘው ጭብጥ ይሄ ነው። እግዚአብሔር ግን ህዝቡን ይፈልጋል። እግዚአብሔር ግን ህዝቡን ይወዳል። እና ካህናት፣ ገዢዎች በቦታው ላይ ሲቀመጡ እግዚአብሔር ነውና ያስቀመጣቸው ስልጣናቸውን እንደ እግዚአብሔር ቃልና እግዚአብሔርን በመፍራት exercise ማድረግ አለባቸው። ካህናት በህዝቡና በእግዚአብሔር መካከል እንዲቆሙ ነውና የተመረጡት። ወንጌላውያን፣ ፓስተሮች፣ ነቢያቶች በህዝብና በእግዚአብሔር መካከል ቆመው ቃሉን እንዲያመጡ ነውና የተመደቡት። ታማኝነት ይጠበቅባቸዋል። ነቢያቱ ጌታ እግዚአብሔርን አላገለገሉም ይላል እና የሆነ ነገር ካላገኙ አይተነብዩም፣ አይፈርዱም፣ አይጸልዩም። እንደኛ ዘመን ማለት ነው። ካልተሰጣቸው አያገለግሉም። ነገር ግን ነቢያቱንም ካህናቱንም ነገስታቱንም ነቢዩ ሲገስጽ የእግዚአብሔርን ቁጣ ሲነግራቸው ነው የምናየው። እሺ፣ ናሆም፣ ትንቢተ ናሆም። ናሆም ማለት የስሙ ትርጉም አጽናኝ ማለት ሲሆን መልእክቱም ስለ ርኅራሄ ወይም በእግዚአብሔር ርኅራሄ ስለ መሞላት የሚናገር መልእክት ነው። የተጻፈበት ዘመን ከ644 እስከ 612 ዓመተ ዓለም የተጻፈ መልእክት ነው። ዓላማው በኃጢአት በግፍና በደም በማፍሰስ በተጨማለቀችው በኃጢአተኛ ከተማ በነነዌ ላይ የሚመጣውን የእግዚአብሔርን በቀል ማስታወቅ ነው። ሁልጊዜ ደም ማፍሰስ፣ ሁልጊዜ ክፉ ስራ መስራት reward አለው። በየትም ቦታ የሚደረጉ ስራዎች ሁሉ ከእግዚአብሔር ዘንድ ፍርድ አላቸው። የነነዌ ከተማ በደም ተጨማልቃ ስለነበረ፣ አመፅ ሞልቶባት ስለነበረ፣ በተለይ በተለይ የሰዎችን ደም የሚያፈሱ ሰዎች የእጃቸውን መቀበላቸው አይቀርም። የቀን ጉዳይ ነው እንጂ የሰዎችን ሕይወት የሚያጠፉ ሰዎች የእግዚአብሔር የበቀል ዱላ ያገኛቸዋል። በዘመናቸው ተንከራታቾች ይሆናሉ። ተፈጥሮ እንኳን የሚጣላቸው ሰዎች ይሆናሉ። እና የናሆም ሰብሰብ ስናደርገው እግዚአብሔር ለረጅም ዓመታት የነነዌን ገዢዎች መታገሱ ምንም እንደማያመጣባቸው መተርጎም የለበትም። አንዳንድ ጊዜ ሰዎች ወዲያው ሲያጠፉ፣ አንድ ሰው ሲገሉ ምንም ስላልተባሉ አምስት ሲጨምሩ ምንም አይባሉም። እንደዚህ አይነት ነገር ነው የሆነው። የእግዚአብሔር ትዕግስት የእግዚአብሔርን ቁጣ እንደማይመጣ ማሳያ አይደለም። የእግዚአብሔር ትዕግስት ምናልባት ለንስሐ ዕድል እየሰጠ ይሆናል። ነገር ግን የእግዚአብሔር ትዕግስት ምንም አይነት ፍርድ የማያመጣ መሆኑን በጭራሽ የሚያመለክት አይደለም። የእግዚአብሔርን የቁጣ ፍርድ ማንም መቋቋም አይችልም። እግዚአብሔር ሲነሳ፣ እግዚአብሔር መቅጣት ሲጀምር ሊያስቆመው የሚችል፣ እባክህ እባክህ ብሎ መሃል የሚገባ የለም የሚል መልእክትን በውስጡ ይዟል። ለተገፉና ፍትህ ፈላጊዎች የእግዚአብሔር ፍርድ የደስታና የምስጋና ጊዜን እንደሚያመጣ ነቢዩ ይናገራል። ለተገፉና ፍትህ ፈላጊዎች የእግዚአብሔር ፍርድ፣ እግዚአብሔር መፍረድ ሲጀምር የሚደሰቱ ሰዎች ይሆናሉ። ፍትህ ለሚፈልጉ ሰዎች፣ ወዴት ነው ያለኸው ለሚሉ ሰዎች እግዚአብሔር መፍረድ ሲጀምር ፊታቸው ማብራት ይጀምራል። ፊታቸው መሳቅ ይጀምራል። የምስጋና ርዕስ፣ የምስጋና አጀንዳ ያገኛሉ። ስለዚህ ለተገፉና ፍትህ ለሚፈልጉ ሰዎች የእግዚአብሔር ፍርድ የደስታንና የምስጋናን ጊዜ ያመጣላቸዋል። ይህን ነው ነቢዩ እየነገረን ያለው። ትንሽ ምዕራፎች ናቸው እየቀሩኝ ያሉት፣ ቶሎ አጠናቅቃለሁ። ትንቢተ ዕንባቆም። ትንቢተ ዕንባቆም። ዕንባቆም ማለት የስሙ ትርጉም ማቀፍ የሚል ነው። ማቀፍ የሚል ነው። ጸሐፊው ራሱ ዕንባቆም ነው። የተጻፈበት ዘመን 605 ላይ፣ 605 ዓመተ ዓለም ላይ የተጻፈ ነው። የተጻፈላቸው ሰዎች ወይም የመጽሐፉ ተደራሲያን የእግዚአብሔር ሕዝቦች በአመፅና ሕግም በመተላለፍ ኃጢአትን እያበዙ የነበሩ አይሁዳውያን ሲሆኑ፣ ነቢዩ በእውነተኞች ልብ ውስጥ ያለውን ጥያቄ በሚመስል መልኩ እግዚአብሔር ኃጢአተኛና ጻድቁን እንዲቀጣው ለምን እንደዚህ ትፈርዳለህ እያለ ሲጠይቅ የምናየው ለዚህ ነው። ወይም ትንሽ አማርኛው ግልጽ አይደለም። የዚህ የዕንባቆም መልእክት ላይ የምናገኘው ሕዝብ፣ አገልጋዮች፣ በከፍተኛ position ላይ ያሉ ሰዎች፣ አመፅን የሚሰሩ ሰዎች successful ናቸው። የሚሳካላቸው ሰዎች ጥሩ ነገር ላይ እየደረሱ ነው። ከፍ ከፍ እያሉ ነው። እግዚአብሔርን የሚፈሩ ሰዎች፣ እግዚአብሔርን የሚያገለግሉ ሰዎች፣ በጽድቅ እንወጣለን፣ በጽድቅ እንገባለን የሚሉ ሰዎች ደግሞ ዋጋ እየከፈሉ እየተሹ ነው ያሉት። ለምንድን ነው ሕግ ጥስ የማይወጣው? ኃጢአተኛው ጻድቁን ሲውጠው እግዚአብሔር ሆይ ወዴት ነህ? ኃጢአተኛው ከፍ ከፍ ሲል ጻድቁን በቁሙ ሲውጠው እሬ ፈራጅ አለህ እግዚአብሔር ሆይ ወዴት ነህ የሚል መልእክትን ይዟል። እግዚአብሔር ከዛ ይሄ ነቢይ ተከራካሪ ነቢይ፣ ተጨቃጫቂ ነቢይ፣ ከእግዚአብሔር ጋር ተደራዳሪ ነቢይ በመባል ይታወቃል። እግዚአብሔር ወሰደና መጋረጃውን ከፍቶ ምዕራፉን አሳየው። የሚቀጥለው ምዕራፍ እነዚህ እየተደሰቱ ያሉ ኃጢአተኞች፣ ሕግን እየጣሱ ያሉ ኃጢአተኞች፣ ማንም አይነካንም እያሉ የሚኩራሩ ሰዎች የሚቀጥለው ምዕራፍ ይታይሃል አለው። የባሰው መጣ። እግዚአብሔር ሆይ፣ ጻድቁን ሕዝብ ምንም ቢያጠፉ እኮ እስራኤላዊ ናቸው። ምንም ቢያጠፉ እኮ የአብርሃም ልጆች ናቸው። በእነዚህ ሰዎች ትቀጣቸዋለህ፣ አንተ ራስህ እግዚአብሔር ሆይ ልክ አይደለህም ብሎ ከእግዚአብሔር ጋር ትግል ውስጥ፣ ከእግዚአብሔር ጋር ጭቅጭቅ ውስጥ ገባ። እግዚአብሔር የሚቀጥለው ምዕራፍ አሳየው። ኦ፣ ነገሩ እንደሱ ነው እንዴ? ጌታ ሆይ አልገባኝም ነበረ። ጻድቅ ግን በእምነቱ በሕይወት ይኖራል የሚለውን እዚህ መልእክት ውስጥ ነው የምታገኙት። የፈለገ ማዕበል ይምጣ፣ የፈለገ አጥፊ ይምጣ፣ የፈለገ ቀጪ ይምጣ፣ ጻድቅ ግን በእምነቱ ምን ያደርጋል? በሕይወት ይኖራል። የክፋት ውሃ በመጣ ጊዜ ጻድቁ ምን አያደርገውም? አያገኘውም። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል። ሃሌሉያ! ይሄ ነው ዕንባቆም የሚናገረው፣ ይሄንን ነው። የነቢዩ መልእክት ኃጢአተኞችን እግዚአብሔር በሌሎች ኃጢአተኞች ምን ያደርጋቸዋል? ይቀጣቸዋል። እግዚአብሔር ሆይ እባክህ አለ። መጨረሻ ላይ ግን እንደዚህ ብሎ ይናገራል። እኔ ከዚህ በኋላ የምናገረው ነገር የለም። አጀንዳዬን ጨርሻለሁ። ማስታወሻዬን አጣጥፌ አስቀምጫለሁ። እኔ ግን በእግዚአብሔር ምን ይለኛል? ደስ ይለኛል። በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። እግሮቼንም እንደ ዋላ እግር ምን ያደርጋል? ያጸናል። እግሮቼንም በተራሮች ላይ ያቆማል። በቃ ምንም ምንም ኢኮኖሚው የፈለገ ቢሆን፣ እርሻ የሚባል ባይኖር፣ ከብቶች በጋጥ ውስጥ ባይገኙ፣ የወይራ ፍሬ ባይገኝ፣ የፈለገ ነገር ቢገለባበጥ፣ እኔ ግን በማን ደስ ይለኛል? በእግዚአብሔር ደስ ይለኛል። ይሄ ጻድቅም በእምነት በሕይወት ይኖራል የሚለውን ሐሳብ የምታገኙት በዚህ በዕንባቆም መልእክት ውስጥ ነው። የዕንባቆም መልእክት ምንድን ነው? ጭብጡ ምንድን ነው? የትንቢተ ዕንባቆም ጭብጦች ምንድን ናቸው? የእግዚአብሔር ፍርድ ፍትሃዊ ነው። እግዚአብሔር ትክክለኛ ነው። ኃጢአተኛውን ጻድቅ ነህ አይለውም፣ ጻድቁንም ኃጢአተኛ ነህ አይለውም። የእግዚአብሔር ፍርድ ትክክለኛ ነው። እግዚአብሔር ይሄንን ነው የሚያደርገው። የአማኝ ወይም የጻድቅ የእምነቱ መሰረት እግዚአብሔርና ቃሉ ብቻ ነው። የአማኝ እንግዲህ ይሄ ብሉይ ኪዳን ላይ የተነገረ ነው። አዲስ ኪዳን ላይም ይሰራል። የአማኞች ጽድቃችን፣ የክርስቲያን ጽድቃችን፣ የእምነታችን መሰረት ሌላ አይደለም፣ እራሱ እግዚአብሔርና written word ኡ ነው። የእግዚአብሔር ቃልና እግዚአብሔር ራሱ የጽድቃችን ምንድን ነው? መሰረት ነው። የሕይወታችን መሰረት ነው። የአገልግሎታችን መሰረት ራሱ እግዚአብሔርና ቃሉ ብቻ ነው። የአማኝ ወይም የጻድቅ የሕይወቱ መመሪያ እምነትና የእግዚአብሔር ቃል ብቻ እንደሆነ ነው። እነዚያን ጊዜ የእግዚአብሔርን ቃል የሚያከብሩት ጻድቅ ተብለዋል፣ ቅዱሳን ተብለዋል። አሁንም የአማኝ የሕይወቱ መመሪያ፣ የክርስቲያኖች የእውነተኛ አማኞች የሕይወታቸው መመሪያ ትንቢት አይደለም። ትንቢት በጣም ጥሩ ነገር ነው። ፈውስ አይደለም የሕይወታቸው መመሪያ። የአማኞች የሕይወታቸው መመሪያ፣ የሕይወታቸው ማንዋል የእግዚአብሔር ቃል ነው። ይሰማል? ይሰማል? አሜን ብትሉ ጥሩ ነበረ። የአማኞች የሕይወታቸው መመሪያ ትንቢት ሳይሆን written word ኡ ነው፣ የእግዚአብሔር ቃል ነው። አሜን። የእግዚአብሔርን ቃል አሰራርና መንገዱን ማወቅ ሰላማችንና ደስታችንን ለመጠበቅ እንደሚረዳን እንረዳለን። ዕንባቆም የእግዚአብሔርን አስተሳሰብ ሳያውቀው፣ የእግዚአብሔርን አጀንዳ በትክክል ሳያውቀው ፈራጅ ሆኖ ነበረ። እግዚአብሔር ሆይ ለምን፣ ለምን፣ ለምን ወደሚል ጥያቄ ውስጥ ገብቶ ነበር። የእግዚአብሔርን ነገር ግን ሲያውቀው ኦ አለ። ስለዚህ አገልጋይ ሰላሙ እንዲጠበቅ፣ አማኝ ሰላሙ እንዲጠበቅ፣ በሰላም እንዲወጣና በሰላም እንዲገባ አንደኛው የእግዚአብሔርን ቃል ማወቅ ነው። የእግዚአብሔርን ቃል ካለማወቅ እኮ ሐሳባቸውን ራሳቸውን እያዳመጡ፣ የሰይጣንን ሐሳብ እያዳመጡ ሰላማቸውን የሚያጡ አማኞች እኮ ቁጥራቸው ትንሽ አይደለም።
ህመማቸውን እያዳመጡ ይጠዘጥዘኛል፣ ይቆረቁረኛል እያሉ በቃ ህመማቸውን ብቻ የሚያዳምጡ አሉ። እንደዚህ ነን ብዙዎቻችን። እግዚአብሔር ደግሞ በጸጋው የረዳቸው ሰዎች እዚህ ጋር እየቆዘሙ እዚህ ጋር እየቆረቆራቸው፣ እኔ ግን በመገረፉ ቁስል ተፈውሻለሁ ይላሉ። አሜን። የትኛው ነው እውነተኛ የተጻፈው ወይስ ይኸው እንትን ይለኛል የምንለው? የእግዚአብሔር ቃል ይበልጣል። አሜን። ጻድቅ ማለት በእግዚአብሔር ቃል ላይ የሚቆም፣ ጻድቅ ማለት የሕይወቱ መመሪያን የእግዚአብሔርን ቃል ያደረገ ማለት ነው። እና የእግዚአብሔርን ቃልና አሰራሩን መንገዱን ማወቅ ሰላማችንን ለመጠበቅ ይረዳናል። ከስህተት ብቻ አይደለም፣ የራሳችንን ሰላምም ለመጠበቅ በጣም በጣም ይረዳናል። ሶፎንያስ መሰወር፣ የመጽሐፉ ርዕስ መሰወር። ሶፎንያስ ማለት የስሙ ትርጉም እግዚአብሔር ይሰውራል ማለት ነው። ጸሐፊው ራሱ ነቢዩ ነው። የተጻፈበት ዘመን 640 ዓመት ዓለም ላይ ነው። የትንቢተ ሶፎንያስ መልእክት የመጣላቸው የእስራኤልና የይሁዳ ሕዝቦች ሲሆኑ መልእክቱ ፍርድንና ውግዘትን የተሞላ መጽሐፍ ሲሆን ይኸውም ኃጢአትን የሚሰሩና በአመፅ የሚኖሩ ሁሉ ከእግዚአብሔር ፍርድ እንደማያመልጡ ነቢዩ በአንክሮት ያስጠነቅቃል። እግዚአብሔር ጻድቃንን ይሰውራል፣ ኃጢአተኞች ግን ከእግዚአብሔር ምን ማድረግ አይችሉም? አይሰወሩም። ከእግዚአብሔር ፍርድ ማምለጥ አይችሉም የሚል መልእክት ነው ያለው። የትንቢተ ሶፎንያስ ጭብጥ ኃጢአትና ኃጢአተኞች ከእግዚአብሔር ሊሰወሩ አለመቻላቸውን፣ እግዚአብሔር ቅዱስ በመሆኑ ኃጢአትን መቅጣቱ አይቀሬ ነው። እቅጩ ልንገርህ፣ የእግዚአብሔርን ፍርድ ማንም ማስቆም አይችልም። እግዚአብሔርን በአንድ መንፈስና ልብ አሕዛብ እንዲያገለግሉት እንደሚያደርግ እግዚአብሔር የትንቢት ቃል ይናገራል። አሁን እኛ እያመለክን ያለ ነው። በዓለም ዙሪያ ያሉ አማኞች ሁሉ እያደረጉ ያሉትን ነቢዩ አስቀድሞ ተናግሮታል። የእግዚአብሔር የሆኑት ሁሉ ምንም የሚያስፈራቸውና የሚያሰጋቸው ነገር አይኖርም፣ አይኖርም። የእግዚአብሔር የሆኑትን ማንም አያስፈራቸውም፣ ምንም ነገር አያሰጋቸውም። ኢኮኖሚው ቢዘባረቅ፣ ፖለቲካው በጣም ውሉ ቢጠፋ፣ ብዙ የጨለማ መገለጫዎች ቢከቡን፣ ነገር ግን አማኝ የሆነ ሰው አምላኬን ይዣለሁ ምን ሆናለሁ? አሜን። ያለፈው ሳምንት የነገርኳችሁ ይመስለኛል። እኔ እግዚአብሔር አለ እስራኤልንም ተዋት፣ ፀሐይ ጠዋት ጠዋት መውጣቷን ካቆመች፣ ጨረቃና ከዋክብት ደግሞ ወደ ማታ ነው አይደል የሚወጡት? እነሱ ይሄንን ስርዓታቸውን ከተዉ፣ ጠዋት ወጥተው ማታ መግባቷን ፀሐይ ካቆመች፣ ጨረቃ ማታ መውጣቷ ቀርቶ ጠዋት የምትመጣ ከሆነ፣ የተፈጥሮ ስርዓት የሚዘበራረቅ ከሆነ እኔ እስራኤልን እተዋታለሁ። ነገር ግን ይሄ ስርዓት በፊቴ እስካልተወገደ ድረስ እናንተን እኔ ምን አላረጋችሁም? አልተዋችሁም። ለዘላለም ጌታ አይተዋችሁም። እግዚአብሔር ለዘላለም አይጥላችሁም። አመፀኛ ይፍራ፣ ኃጢአተኛው ይፍራ። እኛ ግን በአምላካችን በእግዚአብሔር ታምነን እንኖራለን። አሜን። የሚያስፈራን ነገር የለም። እነዛ በፈረስ እነዛ በሰረገላ ይታመናሉ። እኛ ግን በአምላካችን በእግዚአብሔር ስም እንሄዳለን። አሜን። አዎ፣ ምንም የሚያስፈራው ነገር የለም። አማኝን የሚያስደነግጠው ምንም ነገር የለም። የመጨረሻው ዘመን፣ የመጨረሻው ዘመን፣ የመጨረሻው ዘመን 666 የፈለገውን ይሁን፣ የፈለገው ይሁን። እናንተ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። እናንተ የቀን ልጆች ናችሁ። እናንተ የብርሃን ልጆች ናችሁ። አሜን። እስቲ እኔ በሉ፣ የብርሃን ልጅ ነኝ። እኔ የቀንም ልጅ ነኝ። ስለዚህ የሚመጣው ጊዜ አያስፈራኝም። አሜን። አያስፈራንማ። ለምን ካለችው ጌታ ከኛ ጋራ ነው። በቃ የሚያስፈራን ነገር የለም። ጌታ ከኛ ጋራ ስለሆነ። ፍርሃት የሚሆንባቸው ሰዎች በሕይወታቸው ጨለማ ያለ፣ በማስመሰል የሚመላለሱ፣ በእውነት ጌታን ያልተቀበሉና ያልተለወጡ ሰዎች ከሆኑ ነው። የእግዚአብሔር መንፈስ ያለባቸው፣ እግዚአብሔር የሚመራቸው፣ እግዚአብሔርን ጠዋትም ማታም የሚያመልኩ ሰዎች ምን ያስፈራቸዋል? እኛ እኮ ከዚህ ወጥተን እኮ night club የምንሄድ ሰዎች አይደለንም። ከዚህ ወጥተን ሌላ ቢበዛ የምንሄደው ሌላ ኮንፍራንስ ነው የምንሄደው፣ ወይም ወጣ ብንል እንኳን ማኪያቶ ልንጠጣ ነው። ለአመፅ የምንንቀሳቀስበት እግር የለንም። ኢየሱስ ጌታ ነው። እያጠናቀቅኩ ነው። ሐጌ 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 ስታዩት ሁልጊዜ የሚስቅ ነቢይ ቢኖር ሐጌ የሚባለው ሰው ነው። ደስተኛው ነቢይ በመባል ይታወቃል። እና ይሄ ሰውዬ ነቢይ ሐጌ ከምርኮ ተመልሰው ካገለገሉ፣ ይሁዳን እንደገና እንደ ሀገር እያቋቋሙ ካሉ አገልጋዮች መካከል አንዱ ነው። እና የተጻፈበት ዘመን 520 ዓመተ ዓለም ላይ ነው። ነቢይ ሐጌ ከምርኮ ተመላሽ አገልጋይ እንደመሆኑ የእግዚአብሔርን መልእክት ያመጣላቸውም የእግዚአብሔር ሕዝብ መሪዎችም ለሆኑ ለዘሩባቤል፣ ለታላቁ ካህን ለተባለው ለኢያሱ፣ እንዲሁም በወቅቱ ለነበሩ የምርኮ ተመላሽ የአገር ልጆች ሲሆን ነቢዩ የሚያሳስባቸው ሁሉንም ሕዝቦች መንፈሳዊውን ነገር ችላ በማለት በራሳቸው ኑሮ ላይ በማተኮራቸው ከብዙ ዘመን በፊት የፈረሰውን የእግዚአብሔርን ቤት እንዲሰሩ የሚያነሳሳ መልእክት ነው። ሁሉም ከሌላ ሀገር ከባቢሎን ነው የመጡት። የአሁኗ ኢራቅ ከምትባል ሀገር እነ ዳሪዮስ፣ እነ ቂሮስ የተለያዩ ሰዎች ረድተዋቸው ወደ ሀገራቸው ገቡ። ሐጌ፣ ዘካርያስ፣ ሚልኪያስ፣ እዝራ፣ ነህምያ፣ ታላቁ ካህን ኢያሱ እነዚህ አንድ batch ናቸው። የምርኮ ተመላሽ አገልጋዮች ናቸው። እንደመጡ እዝራ የሚባለው ሰው ድሮ ድሮ እዝራና ነህምያ አንድ መጽሐፍ ነበር፣ ሁለት አልነበረም። እዝራ ቀድሞ እንደመጣ ሲያይ የቤተ መቅደሱን መሰረት ሲያዩ ፍርስርስ ብሎ በቃ ምናምንቴ ቦታ ሆኗል። እስቲ መጋዝ ያለህ፣ ፋስ ያለህ፣ መዶሻ ያለህ አምጥቶ አስጠርቶ መጀመሪያ የሰራው መሰዊያ ነው። ዘካርያስ ላይ ያው በጣም አልነካውም። እንደዚህ ነው ያደረገው። እዝራ ይህንን ነገር ነው ያደረገው። መሰዊያ ምናምን የማደስ፣ ከዛ የእግዚአብሔርን ቃል የማሰባሰብ፣ ለሕዝቡ የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ርዕስ ይዞ ማስተማር ነው ሲያደርግ የነበረው። ነህምያ መጣና በ52 ቀን ውስጥ ቅጥሩን ሰርቶ ጨረሰ። የአንድ ከተማ የኢየሩሳሌምን ቅጥር ሰራ። በሮች ሁሉ አደረገላት። ልክ አዲስ አበባ አምስት በር አላት እንደሚባለው ለኢየሩሳሌምም በሮችን ሰራላት፣ ሰዎችን በማስተባበር። ከዛ በኋላ ግን ሰው ሁሉ መጀመሪያ የእንትኔን ብለው የራሳቸውን ቤት ለመስራት ሁሉም ይሯሯጥ ነበር እና የእግዚአብሔርን ቤት ለማደስ ዳተኞች ሆነው ነበር። መጀመሪያ እኔ፣ ቀጥሎ ነው ለጌታ፣ እኔ ስኖር ነው በሚል የእግዚአብሔርን ቤት የእግዚአብሔርን አገልግሎት ለማደስ ፈቃደኞች አልነበሩም። ነቢዩ መጣና ሐጌ የሚባለው ደስተኛው ነቢይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። አሪፍ አሪፍ ለበሳችሁ፣ አሪፍ አሪፍ ነገር ተጫማችሁ፣ የሚሞቅ ልብስ ለበሳችሁ፣ ግን እየበረዳችሁ ነው። ጋቢ የሚያስፈልገው ለመቼ ነው? ክረምት ሲገባ አይደለ? አዎ፣ ሞቅ ሞቅ የሚል ነገር ማለት ነው። እነሱ በበጋም የሚሞቅ ልብስ ለብሰው እየበረዳቸው ነው። ለበሳችሁ ግን እየበረዳችሁ ነው። በላችሁ እየራባችሁ ነው። ደሞዝ አንድ ሁለት ብሎ ቆጥሮ የተቀበለ ሰው ኪሱ ሲከተው በቀዳዳ እንዳለ ከረጢት ሆኗል። ለምን መሰላችሁ? የኔ ቤት ፈርሶ በውኑ እናንተ በተሸለሙ ቤቶቻችሁ ልትኖሩ ጊዜው ነውን? ጊዜው ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ። ይሄ መልእክት የብዙ ሕዝብን፣ የመሪዎችን፣ የካህናትን፣ የሕዝቡን ሁሉ መንፈስ ነካ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ወደ ተራራ ውጡ፣ እንጨትንም አምጡ፣ ቤትንም ስሩ፣ እኔም በዚያ አመሰግናለሁ። ቤትን ስሩ፣ ቤትን ስሩ፣ ቤትን ስሩ። ሰለሞን እኮ ለመስራት ረጅም ዓመት ነው የፈጀበት። እንጨት import እያስደረገ፣ ሰራተኛ import እያስደረገ፣ ብዙ material ኦችን import እያደረገ፣ ሰራተኞች ከሀገር ውስጥ ብቻ አይደለም ከውጭም መጥተው ረጅም ዓመት የፈጀ ህንፃ ነው። እና እነ ሰናክሬም ያንን ቤት አወደሙት። ይቅርታ፣ እነ ናቡከደነጾር ያንን ቤት አፈራረሱት። አሁን እግዚአብሔር ሂዱና እንጨት አምጡ አለ። የኢየሩሳሌም ከተማ እኮ ባህር ዛፍ የለበትም። ግራር ምናምን ምናምን እንደ ነገሩ ያለ እንጨት ነው ያለው። እግዚአብሔር ግን እንዲህ አለ፣ ሂዱና አምጡ፣ ቤትም ምን አድርጉልኝ ስሩ።
እግዚአብሔር ይሄንን መልእክት በነቢዩ በኩል ሲያመጣ የሕዝቡ ሁሉ ልብ ምን አረገ ነው የሚለው? ተነካ። ነቢዩ እንደዚህ ብሎ መናገር ጀመረ። የእግዚአብሔርን ቃል ከሰማችሁበት ከዚህ ቀን ጀምራችሁ፣ በለስ ወራቱ ገና ነው፣ እርሾች ገና ናቸው። ነገር ግን እኔ እግዚአብሔር ከዚህ ቀን ጀምሬ እባርካችኋለሁ። ሰው ለእግዚአብሔር ቃል ይኸው ለመታዘዝ ጌታ ሆይ እሺ ማለት ስትጀምሩ ሰላማችሁ እንደ ወንዝ መፍሰስ ይጀምራል። አሜን። ለእግዚአብሔር ቃል መታዘዝ ስትጀምሩ ከዚህ ቀን ጀምሬ ምን አደርጋችኋለሁ? እባርካችኋለሁ። ወደ ተራራ ውጡና እንጨትን አምጡ፣ ቤትንም ስሩ የሚል የትንቢተ ሐጌ ጭብጥ ምንድን ነው? ራስ ወዳድነትና ራስን ለራስ ቅድሚያ መስጠት የእግዚአብሔር ባህሪ አለመሆኑ ነው። የመንፈሳዊ ሰው ባህሪ አይደለም። ራስ ወዳድነት፣ ራስን ማስቀደም፣ first I ማለት፣ first me ማለት መንፈሳዊነት አይደለም። የጌታንና የጌታን ቤት ስራ በቸልታ መመልከት አለመሳካትን እንደሚያመጣ፣ ለበሱ አልሞቃቸውም፣ በሉ አልጠገቡም፣ እርካታን ከውስጣቸው አጡት። የእግዚአብሔር ፈቃድ ሕዝቡ በደስታ እንዲያገለግለው መሆኑን ነቢዩ ያስጠነቅቃል። አስገድዶ የሆነ በሽታ አንጥቶ ሰዎችን እንትን አያደርግም። ሕዝቡ ግን በፈቃዱ እንዲያገለግለው ይፈልጋል። በፈቃዱ እንዲሰጠው ይፈልጋል። በፈቃዱ ቤቱን እንዲሰራ እንዲያገለግል እግዚአብሔር ይፈልጋል። ሌላው እግዚአብሔርን የሚያገለግሉ የእግዚአብሔር አገልጋዮች ከበረከት እንደማይጎሉ እግዚአብሔር በቃሉ ይናገራል። አታለው አይደለም፣ አጭበርብሮ አይደለም፣ wrong way ሄደው አይደለም። እግዚአብሔር ግን አገልጋዮቹን ይባርካል። እግዚአብሔር ሌዋውያንን ይባርካል። አታለን መኪና ብንገዛ እና እግዚአብሔር ባረከኝ ብንል እሱ ትክክል አይደለም። በውሸት ትንቢት የሰው መኪና ቀምቼ እግዚአብሔር ባረከኝ ብል ትክክል አይደለም። በአመፅ ሰብስቤ መኪና ብገዛ፣ ቤት ብገዛ እግዚአብሔር ባረከኝ ብል ውስጤ ራሱ ይነግረኛል። ሌላ ነብይም አያስፈልግም። ነገር ግን በቅንነት የሚሄዱትን፣ በቅንነት የሚያገለግሉትን እግዚአብሔር ከበረከት አያጎላቸውም። የትንቢተ ሐጌ መልእክት ይሄ ነው። ዘካርያስ እየጨረስን ነው። እግዚአብሔር ያስታውሳል። የመጽሐፉ ርዕስ እግዚአብሔር ያስታውሳል ወይም ዘካርያስ ማለት የስሙ ትርጉም እግዚአብሔር ያስታውሳል። ካህኑ ዮሐንስ ትዝ አይላችሁም? የመጥምቁ ዮሐንስ አባት መልአክ እኮ መጥቶ እንደዚህ ነው ያለው፣ ዘካርያስ ሆይ ጸሎትህ ተሰምቷል። እግዚአብሔር ምን ያደርጋል? ያስታውሳል፣ አይረሳም። ስለዚህ እግዚአብሔር ምን አያደርግም? አይረሳም። ሊረሳ አይችልም። እግዚአብሔር መርሻ የሚባልም ነገር የለውም እግዚአብሔር። እና ጸሐፊው ራሱ ሲሆን ከና ሐጌ ጋር በአንድ አይነት ጊዜ ነው ያገለገሉት፣ አንድ ላይ ነው። መልእክቱም በአንድ ወቅት የተጻፈ ነው። 5:20 ላይ የተጻፈ መልእክት ነው። የተጻፈላቸው በትንቢተ ዘካርያስ ውስጥ መልእክቱ የመጣላቸው፣ በመልእክት ውስጥ የምናገኛቸው ከባቢሎን ተመላሽ የነበሩ ሕዝብ ዕዝራ፣ ነህምያ፣ ዘሩባቤል፣ ታላቁ ካህን ኢያሱ፣ ነቢይ ሐጌ በአገልግሎት ጎልተው ከሌሎች ባይታዩም ከነ ነህምያ ጋር እንደነበረ የሚታወቀው መጨረሻ ላይ የምናገኘው ሚልኪያስንም የሚመለከት መልእክት ነው። የትንቢተ ዘካርያስ መጽሐፍ እንደ ትንቢተ ሐጌ መጽሐፍ በቤተ መቅደሱ ስራ ላይ የሚያተኩር ነበረ። የእግዚአብሔርን ቤት ለመስራት የሚሮጡ ሰዎች አሉ፣ አደናቃፊዎችም ነበሩ። ዘሩባቤል የሚባለው ሰው በሕዝብ ፊት ሞገስን አግኝቷል። በሕዝብ ፊት ብቻ አይደለም፣ በእግዚአብሔርም ፊት ሞገስን ያገኘ ሰው ነበረ። እዛ መጽሐፍ ውስጥ ኢያሱ የሚባል እድፋም ልብስ ለብሶ ሰይጣን ሲከሰው የነበረንም ሰው ታገኛላችሁ። እሱም ሰው እግዚአብሔር የመረጠው ከስልጣኑ ከእግዚአብሔር ዘንድ የሆነለት አገልጋይ ነበረ። ግን ከሳሽ አለበት። ዘሩባቤልም ሕዝብን እያስተባበረ አገርን እያቋቋመ በነበረበት ወቅት ተግዳሮት ነበረበት። በውጭም ተግዳሮት ነበረ፣ በውስጥም ተግዳሮት ነበረ። የእግዚአብሔርን ቤት አስጀምረው አስተጓጉለውታል። አገልግሎትን አስጀምረው አስተጓጉለውታል። ነቢዩ እየጸለየ እንቅልፍ ወስዶታል። ዘካርያስ በእግዚአብሔር ፊት እየጸለየ በቃ ቀስ እያለ ወሰድ እያባበለ እያባበለ እንቅልፍ ወሰደው። የእግዚአብሔር መልአክ መጣና ነካ ነካ አረገው። ከእንቅልፍ እንደሚያነቃ ሰው አነቃኝ። ሁለንተናው ወርቅ የሆነ ማሰሮ ከጎኑ ያለበት ምን አየሁ ይላል፣ መቅረዝ አየሁ። በጣም ብዙ መልእክት ይናገርና እሱን አልፈዋለሁ። ከዛ በኋላ ግን እንደዚህ ይላል፣ አንተ ታላቅ ተራራ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። የዚህም ቤት መሰረት ስለ physical ስለሚታይ ተራራ አይደለም፣ ግን በአገልግሎት ስለነበረ ተራራ ነው፣ ስለነበረ challenge ነው። የዚህም ቤት መሰረት የዘሩባቤል እጆች ጀምረውታል። የዚህም ቤት ፍጻሜ ጉልላቱን ድምድማቱን የዘሩባቤል እጆች ይፈጽሙታል። አሜን። ይኸው ጌታ እግዚአብሔር ምስክሬ፣ እግዚአብሔር ያስጀመራችሁን ሁሉ ያስጨርሳችኋል። እግዚአብሔር ያስጀመራችሁን ሁሉ ያስጨርሳችኋል። እግዚአብሔር አስጀምሮ ለማስጨረስ አቅም የሚያጣ፣ እውቀት የሚያጣ አምላክ አይደለም። እግዚአብሔር ያስጀመረውን ያስጨርሳል። ማንም ሊያስቆመው አይችልም። የነቢዩ የዚህ ሰው አገልግሎት በእግዚአብሔር የታወቀ ነው። የካህኑ እድፋም ልብስ እንኳን ቢለብስ፣ ሰይጣን በስተቀኙ ቆሞ የሚከሰው ሰው እንኳን ቢሆን፣ የስልጣኑ መሰረት ግን እግዚአብሔር እንደሆነ፣ እግዚአብሔር የጠራው አገልጋይ እንደሆነ በዚህ መጽሐፍ ውስጥ እናገኛለን። የትንቢተ ዘካርያስ ጭብጡ ስራው በቤተ መቅደሱ ላይ የሚያተኩር ነው። ዘሩባቤል በእግዚአብሔር የተመረጠ በመሆኑ ጌታ ከእርሱ ፊት ያለውን ተራራ፣ በተራራ የተመሰለ ተግዳሮት መታሰቢያውን እንደሚያጠፋው ይሄ አንደኛው ጭብጥ ነው። በዘሩባቤል መሰረቱ የተጣለው የቤተ መቅደሱ ስራ ፍጻሜውን እንደሚያገኝ ነብዩ ያረጋግጣል። የእሱ እጆች ጀምረውታል። የእሱ እጆች ምን ያደርጉታል? ይፈጽሙታል። አሜን። ለዛውም ሲፈጸም በፍጥነት ነው። አሜን። በሞገስ ይፈጸማል። በሕይወታችሁ ላይ፣ በአገልግሎታችሁ ላይ whatever you say በእግዚአብሔር የተጀመረ ነገር ሁሉ በክብር ይፈጸማል። አሜን። እጮኝነት የጀመራችሁ በክብር ወደ ጋብቻ ትሄዳላችሁ። አገልግሎት የጀመራችሁ በውርደት አታቋርጡም፣ በክብር ትጨርሳላችሁ። በሽልማት ትጨርሳላችሁ። በእልልታ ትጨርሳላችሁ። በእግዚአብሔር ሕዝብ ፊት ቆማችሁ እስከ ዛሬ በፓስተርነት አገልግዬ ነበረ፣ አሁን ለዚህ ወጣት አገልጋይ ስፍራውን ለቅቄያለሁ ብላችሁ በክብር አሜን። ከዛ በኋላም ቁጭ ብለን ጌታ እናመልካለን። እኔ እንደሱ እንደማድረግ ነው ተስፋ የማደርገው። አሜን። የሚነሱ ኃያላንን አይተን፣ መሬት ላይ ጠብ የማይል ነቢያቶችን አይተን፣ ሰባኪዎችን አይተን፣ ፓስተሮችን አይተን፣ ሐዋርያትን አይተን አሜን። እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም። ለመጠቋቆሚያ ለፌስቡክ መሙያ አሳልፎ አይሰጥም። እውነተኞችን ጌታ እግዚአብሔር አሳልፎ አይሰጥም። እግዚአብሔር ከማን ጋር ነው ካላችሁ ከእኛ ጋራ ነው። አሜን። ሁሉንም በፍሬ፣ አሜን። ሁሉንም በፍሬ እንገልጠዋለን። ሁሉ ቦታ በእውነተኛ ተጽዕኖ፣ በእውነተኛ ምስክርነት እንገልጠዋለን። የታላቁ ካህን የኢያሱ መንፈሳዊ ስልጣን ከእግዚአብሔር መሆኑንና የወይራውም ቅርንጫፍ አድርጎ ያቀርበዋል። ጥቅስ ፈልጉ ብያችሁ የለ? ኢየሱስም በብሉይ ኪዳን እስቲ ስለ ኢያሱ የሚናገረውን ሂዱና እዩት ዘካርያስ ላይ። ሰይጣንም ሊከሰው በስተቀኙ ቆሞ ነበር፣ እድፋም ልብስ አልብሶት። ካህናት እኮ ነጭ ነው የሚለብሱት። አሁን እኛ ጋር ብትመጡ ነገ ነጭ በነጭ ለብሼ ነው የማገለግለው። እና እድፋም ልብስ አልብሶ ይከሰው ነበረ። እግዚአብሔርም ሰይጣንን እንዲህ አለው። ይህን ጥቅስ ውሰዱት እሺ። ሰይጣንን እንደዚህ አለው። እግዚአብሔርም ሰይጣንን እንደዚህ አለው፣ እሱ እኮ ከእሳት የተነጠቀ ትንታግ ነው፣ እግዚአብሔር ይገስጽህ አለው። እግዚአብሔርም ሰይጣንን ምን አለው? እግዚአብሔር ይገስጽህ። የትኛው እግዚአብሔር ለየትኛው እግዚአብሔር ፍርድ አሳልፎ እየሰጠው ነው? ኢየሱስ ነው። አሜን። ቴዎፋኒ ኢየሱስ እግዚአብሔር ይገስጽህ አለው። አሜን። ክብር ለኢየሱስ ይሁን። አሁን ደግሞ አዲስ ኪዳን ላይ ነው ያለነው። በእኛ በስተቀኝ የመቆም እድሉ በሩ ራሱ ተዘግቶበታል። አሜን። እና ኢያሱ በድካም ውስጥም ቢሆን በእግዚአብሔር የተጠራ አገልጋይ ነው። የመጨረሻው መልእክት ትንቢተ ሚልኪያስ። ሚኪያስና ሚልኪያስ ይመሳሰላሉ። የመጨረሻው ነቢይ ሚልኪያስ ነው። መልእክተኛ ማለት ነው የስሙ ትርጓሜ።
የትንቢተ ሚልክያስ ጸሐፊ ራሱ ነው እና ብዙዎች ወደ 435 አካባቢ፣ 433 አካባቢ ነው የጻፈው ብለው ያስባሉ። እና የሚናገረው ምንድን ነው? ስለ መጨረሻው ቀን ነው የሚናገረው። የመጨረሻው ቀን፣ የመጨረሻው ቀን፣ የመጨረሻው ቀን፣ የፍርድ ቀን፣ እንደ እሳት የሚፋጅ ቀን እያለ የሚያስፈራም የሚያስደስትም የሚያስደነግጥም ተስፋ የሚሰጥም አይነት መልእክትን የተቀበለ ነብይ ነው። እና ለእስራኤላውያን ይግባቸው አይግባቸው አላቅም፣ ግን በእስራኤል ታሪክ የመጨረሻው ነብይ ይሄ ነብይ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል ከዚህ ሰው ድምፅ በኋላ ሌላ ድምፅ አልመጣም። እና ምንድን ነው የሚላቸው? በትንቢተ ሚልክያስ ውስጥ የምናገኘው ጭብጥ ምንድን ነው? እግዚአብሔር በመጨረሻው ዘመን መንገድ የሚጠርግ አድርጎ ኤልያስን ይልከዋል። የመጨረሻው ቀን፣ የመጨረሻው ቀን፣ የዚያ ጊዜ እግዚአብሔር ማንን ይልካል? ኤልያስን እልካለሁ ብሏል። ሰው ሁሉ፣ እስራኤላዊ በሙሉ በብሉይ ኪዳን ቴዎሎጂ፣ በቶራው፣ በኔቪም፣ በኬቱቪም እውቀት የዳበረ አይሁዳዊ ሁሉ ኤልያስ ይመጣል፣ ያ እሳት ከሰማይ የሚያወርደው፣ ሰማይን ዘግቼዋለሁ ዝናብ እንዳይጥል፣ ሰማይን ከፍቼዋለሁ ዝናብ እንዲጥል እያለ የሚተነብየውን ለማየት አይናቸውን አፍጥጠው ነው የሚጠብቁት። ስለዚህ መሲህ ከመምጣቱ በፊት ማ ይመጣል? ኤልያስ ይመጣል። ኤልያስ ቢጠበቅ የለም፣ ቢጠበቅ የለም፣ ቢጠበቅ የለም። በኤልያስ መንፈስና ኃይል ግን መጣ አንድ ሰው። አሜን። ማን መሰላችሁ? ኢየሱስ አይደለም፣ ዮሐንስ ነው የመጣው። ዮሐንስ በኤልያስ መንፈስ መጣ። ሌላ ስብከት የለውም። አጋንንት አስወጥቶ አያውቅም። በሽተኛ ፈውሶ አያውቅም። ብዙ ስብከትም የለውም። ሞጁልም አዘጋጅቶ አይመጣም። ነገር ግን አንድ መልእክት አለው፣ ወዮልሽ የሚል። አሜን። እሱ ላይ ይነድ የነበረው እሳት፣ እሱ ላይ የነበረው grace፣ እሱ ላይ የነበረው ሞገስ በኤልያስ መንፈስና ኃይል ነው። ፈሪሳውያን ሁሉ እስኪፈሩት ድረስ ተራራውን ደልዳላ ሜዳ የሚያደርግ፣ ሸለቆውን ከፍ የሚያደርግ፣ አቀበቱን መንገዱን ሁሉ የሚጠርግ ዶዘር ሆኖ ነበር የሚመጣው። ለባለስልጣኖች መልእክት አለው። ለሃይማኖት ሰዎች መልእክት አለው። ለፖለቲካ ሰዎች፣ ለፖሊሶች መልእክት አለው። ሁሉንም ለሁሉም መልእክት አለው። ይሄ ሰው ፕሮግራም መሪ ይመስላል። የአዲሱ ኪዳን ፕሮግራም መሪ፣ ለመሲሁ መንገድ ጠራጊ ይመስላል። እግዚአብሔር እንደዚህ ብሏል፣ በመጨረሻው ቀን አስቀድሜ ማንን እልካለሁ? ኤልያስን እልካለሁ ብሎ ነበር። ግን ኤልያስ ሳይሆን የመጣው ዮሐንስ ነው የመጣው። ከዚያ ቀጥሎ እግዚአብሔርም ወይም ደግሞ የምትጠብቁት ጌታ በድንገት ወደ መቅደሱ ምን ያደርጋል? ይመጣል። ይህም ስለ ሌላ የተነገረ አይደለም። እስራኤላውያን ሁሉ እግዚአብሔር አንድ ቀን መሲሁ ምን ያደርጋል? ይመጣል። ዮሐንስን አዩት አዩት፣ እንደ ነቢይ አልቆጠሩትም። ግን በአንድ ነገር ጠርጥረውታል። የእሱ አይነት መንፈስ ያለው፣ የእሱ አይነት ቅባት ያለው፣ የእሱ አይነት ኃይል ያለው ሰው የለም። አላዩም። ያለፉትን 400 ምናምን ዓመታት አላዩም። ስለዚህ ይሄ ሰውዬ ይሆን እንዴ? መሲሁ ይሆን እንዴ? የአይሁድ ሸንጎ ኮሚቴ form አድርጎ፣ አዲስ ኪዳን መግቢያ ስናጠና ነግሬያችኋለሁ። ኮሚቴ form አድርገው አጣሪ ኮሚሽን ልከው መሲህ ነህ አይደለህም ብለው ጠይቀውታል። እኔ አይደለሁም አለ። እኔ በምድረ በዳ የሚጮህ ሰው ድምፅ ብቻ ነኝ አለ። እሱን አልተቀበሉትም፣ ገለል አደረጉት። ከዛ በኋላ ግን የሚጠብቁት ጌታ፣ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል ተብሎ እንደተጻፈ ኢየሱስ ወደ ቤተ መቅደስ ነው የመጣው። አሜን። ወደ ቤተ መቅደስ ሲመጣ ቤተ መቅደስ በር ላይ የማይሸጥ ነገር የለም። የማይቸበቸብ ባንክ እንኳን system እዛ በር ላይ ነበረ። እና ሰዎች ለስለት እያሉ የሚያመጡት አለ። ለእግዚአብሔር ቤት ለመስጠት ብለው የሚያመጡት ነገር አለ። ገንዘብ ለዋጮች አሉ። በአገሪቷ ሼክል የሚቀይሩ ሰዎች አሉ። በግ ሻጮች አሉ። እርግብ ሻጮች አሉ። ቤቱ የጸሎት ቤት ሳይሆን መርካቶ ሆኗል። በቃ አሪፍ አሪፍ በቃ የገበያ ሞል ነው የሆነው። እና በዚህ መልእክት ውስጥ የምናገኘው መሲሁ በድንገት ወዴት ይመጣል? ወደ መቅደሱ ይመጣል የሚል ነው። መሲሁ በሚመጣበት ጊዜ ኃጢአትን የሚሰሩ ሁሉ በእግዚአብሔር ፍርድ ምን ያደርጋሉ? ይወድቃሉ። ኃጢአትን የሚሰሩ፣ እግዚአብሔርን የማይፈሩ ሰዎች ሁሉ በእግዚአብሔር ፍርድ ስር ይወድቃሉ። ነገር ግን ጌታን ለሚጠብቁ ሰዎች፣ እግዚአብሔርን ለሚፈሩ ሰዎች የጽድቅ ፀሐይ ይወጣላቸዋል። አሜን። ፀሐይ ስትወጣ ለሁሉም ነው አይደለ?
ግን ኢየሱስ ሲመጣ እግዚአብሔርን ለሚፈሩ ሰዎች፣ እግዚአብሔርን ለሚፈልጉ ሰዎች፣ እሱን ጌታቸው ለሚያደርጉ ሰዎች የጽድቅ ፀሐይ ማን ነው ካላችሁኝ፣ የጽድቅ ፀሐይ ኢየሱስ ነዋ። አሜን። የንጋት ኮከብ የተባለው እሱ ነዋ። ሃሌሉያ። ነቢይ ሚልኪያስ የምትጠብቁት ጌታ በድንገት ወደ መቅደሱ ይመጣል። እግዚአብሔርን ለምትፈሩ፣ እግዚአብሔርን ለምትጠብቁ ሰዎች ለእናንተ የጽድቅ ፀሐይ ይወጣል። ሲወጣ ደግሞ በክንፎቹ በኩል ፈውስ አለ። በክንፎቹ በኩል በረከት አለ። ሃሌሉያ! ኢየሱስ ጽድቃችን ነው። ኢየሱስ ጽድቃችን ነው። በብሉይ ኪዳን አንዱ የእግዚአብሔር ስም ያህዌ ጽድቂኑ ብያችሁ ነበር። እግዚአብሔር ጽድቃችን ሆኖ፣ ኢየሱስ ጽድቃችን ሆኖ መጣልን። አሜን። ሚልኪያስ ከተናገረ በኋላ ሌላ ነቢይ ቢጠበቅ የለም። የጨለማው ዘመን ተጀመረ። ብሉይ ኪዳን ነው የሚባለው። ነቢይ የለም፣ ነቢይ የለም። ቢታይ ጨለማው እየጠለቀ እየጨመረ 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 የብሉይ ኪዳን ዘመን ለ400 ምናምን ዓመት ቀጠለ። Almost ወደ 460 ዓመት። በጨለማ የሄደ ሕዝብ ታላቅ ብርሃን አየ፣ በሞትም አገር ለኖሩት ብርሃን ወጣላቸው የተባለው ቃል ይፈጸም ዘንድ እውነት እውነት እላችኋለሁ እያለ ኢየሱስ መጣ። በኢየሱስ ስም ተባርካችኋል። ቆመን እንጸልያለን። ስሙ ብሩክ ይሁን። ስሙ ብሩክ ይሁን። ስሙ ብሩክ ይሁን። በጊዜ ተወስነን በጊዜ ተገድበን ምንም እንኳን አጭር ቢሆንም እግዚአብሔር መልካምን ነገር ሁሉ ለቆልናል። እግዚአብሔር መልካምን ነገር ሁሉ ሰጥቶናል። አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ፣ በጌታ በኢየሱስ ስም ከፍ ከፍ እናደርግሃለን። ስምህ ለዘላለም የተባረከ ይሁን። ስምህ ለዘላለም የተመሰገነ ይሁን። እግዚአብሔር አምላክ ስለሰጠህን የተባረከ ጊዜ እጅግ አድርገን እናመሰግንሃለን። ስለሰጠህን የተወደደ ጊዜ እጅግ አድርገን እናመሰግንሃለን። ሄደው 100 ፍሬ ያፍሩ። ሄደው 100 ፍሬ ያፍሩ። ሄደው አንተ የምትደሰትበትን ፍሬ ያፍሩ። ለመንግሥት የሚጠቅም ነገር ያፍሩ። ለሌሎች በረከት የሚሆኑበትን ያፍሩ። ጌታ ሆይ፣ ቃልህ እውነት ነው። መንፈስህ እውነት ነው። በብዙ ፍሬ የተገለጡ ይሆኑ። በብዙ ፍሬ ባርካቸው። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ጌታ ሆይ እናመሰግንሃለን። ወገኖቼ፣ ዛሬ ሰኔ 11 ነው 2014 ዓመተ ምህረት። በኢትዮጵያ ካላንደር ክረምቱ ገብቷል። መሬቷ ምድራችን ከግንቦት ጀምሮ ከጥር ጀምሮ ፀሐይ ሲቀጠቅጠው አንዳንዱ ደርቋል፣ አንዳንዱ ተሰነጣጥቋል፣ አንዳንዱ ዘር የሚባል ነገር የለውም፣ አቧራ ብቻ ይሆናል። ነገር ግን ሰኔ ሲመጣ ጠብ ጠብ የሚለው ውሃ እየጨመረ ይሄዳል። ሐምሌ ላይ እየጨመረ ይሄዳል። ነሐሴ ላይ እየጨመረ ይሄዳል። ይሄ ዝናብ ደግሞ መሬቱን ያረሰርሰዋል፣ መሬቱን ያጠግበዋል። ማጥገብ ብቻ አይደለም፣ ብዙ ፍሬ እንዲሰጥ ያደርገዋል። የእግዚአብሔር ቃል በኢየሱስ ስም ላንቺ እንደዚህ ነው። የእግዚአብሔር ቃል ባለብዙ ፍሬ ያደርግሻል። የእግዚአብሔር ቃል ባለብዙ ፍሬ ያደርጋል። ድርቀትን ካንተ ያስወግዳል። ድርቀትን ካንቺ ያስወግዳል። ልምላሜና ፍሬን ወደ አንተ ያመጣል። ውበትን ወደ አንተ ያመጣል። ሞገስን ወደ አንተ ያመጣል። ተቀባይነትን ወደ አንተ ያመጣል። ራባ ሻጋላዲያ በናዝሬቱ በኢየሱስ ስም የቃል ኃይል፣ የቃል ስልጣን፣ የቃል ጉልበት በኢየሱስ ስም ሕዝብን ይውረሰው። እግዚአብሔር ሆይ፣ የቃል ስልጣን በምድራችን ላይ ይሰልጥን። የቃል ጉልበት በምድራችን ላይ ከፍ ከፍ ይበል። ኦ ጌታ ሆይ ተባረክ፣ ከፍ በል። ልጆች ስላለህ ከፍ በል። እግዚአብሔር ሆይ፣ ሰሚ ስላለ ከፍ በል። ለቃልህ እግዚአብሔር ሆይ የትውልድን ልብ ሁሉ ስለምታዞረው እናመሰግንሃለን። እግዚአብሔር ሆይ የትምህርት ዘመን ስለምታመጣ እናመሰግንሃለን። ከፍ በል ጌታ፣ ከፍ በል ኢየሱስ። እስኪ እልልታ፣ ጭብጨባ፣ ጩኸት ለጌታ። የጌታ ስም የተባረከ ይሁን። ስለነበረን ጊዜ አመሰግናለሁ። በጣም ነው የምወዳችሁ። ተባርካችኋል።